አዲስ አበባ አንደኛው branch፣ ሁለተኛው ጎንደር ላይ፣ ሶስተኛው ሀረር ላይ። ስለዚህ የ Journey to Islam ሶስተኛው branch እዚህ በትላንትናው ዕለት branch ኡ official ሆኗል። የ Journey to Islam አንደኛ አስባለሁ ከአላህ ጋር። እናንተም በዱዓ አትርሱኝ አትርሱን። የዛሬው እንግዳችን brother ቃላሚን ይባላል። እስልምናን ከተቀበለ አራተኛ ዓመቱ ነው። ሀረር ያለውን የ Journey to Islam ን የሚመራው ወንድማችን brother ቃላሚን ነው። ሰላምታውን ይሰጥና ከዛ በኋላ ወደ ህይወት ታሪኩ ምናምን ዛሬ ትንሽ ትንሽ ነገር ነው የምገባው። More እየሰራቸው ባላቸው ስራዎች ላይ አተኩራለሁ። Comparative የሆኑ religion question ኦችም አበዛበታለሁ። እዚህ 354 ሰው አለ። Brother ቃላሚን እንኳን ደህና መጣህ ወደ Journey to Islam ፕሮግራም። ሰላምታህን አቅርብና ወደ ጥያቄያችን እንሂድ።
ኢንሻአላህ። ቢስሚላህ ወሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወአስሐቢሂ ወሰለመ ተስሊመን ከሲራ አማ ባዕድ። ያው ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሁላችሁንም የፕሮግራሙ ተከታታዮች ያው ሰላም እያልኩ እኔም ወደ ፕሮግራሙ አልፋለሁ ማለት ነው።
መርሃባ። እንግዲህ ዛሬ ትንሽ ለየት ያለ ጥያቄዎች ነው። ትንሽ ጠጋ ይሻላል volume ይላሉ አንዳንዶቹ። ትንሽ ለየት ወዳለ ጥያቄ ነው የምመራው። ጥያቄያችን የሚመለሰው ቃል በቃል ነው። የምትጠይቀውን ትመልሳለህ፣ አንተ የምትጠይቀኝ ነገር ካለ እመልሳለሁ።
ኢንሻአላህ።
Okay። የአንበሳ ልጅ ምንድን ነው?
አንበሳ።
አይሰማም?
አንበሳ።
የነብር ልጅ ምንድን ነው?
ነብር።
የእርግብ ልጅ ምንድን ነው?
እርግብ።
ታዲያ የእግዚአብሔር ልጅ ማን ነው? ምንድን ነው?
እግዚአብሔር። በዚህ logic እኔም ደግሞ ጥያቄ አለኝ።
እሺ።
የሰው እናት ምንድን ነው?
የሰው እናት ሰው።
የድመት እናት ምንድን ነው?
ድመት።
የውሻ እናት ምንድን ነው?
ውሻ።
የዝሆን እናት ምንድን ነው?
ዝሆን።
የእግዚአብሔር እናት ማርያም ምንድን ነች?
ማርያም። ሰው። We oops።
የእግዚአብሔር ልጅ እግዚአብሔር ነው ካለን የእግዚአብሔር እናትም እግዚአብሔር ነው በሚለው conclusion ማርያምንም ፈጣሪ ልናደርጋት ነው ማለት ነው።
Okay፣ እሱ ላይ ከሄድክ የኔ መከራከሪያ ነጥቤ ግን አንተ የሰው ልጅ ሰው ነው ብለኸኛል።
አዎ።
የእግዚአብሔር ልጅ ራሱ እግዚአብሔር መሆን አለበት ማለት ነው እኔ በምለው። ይሄ እንዴት ተንትነህ ታስረዳኛለህ?
Reverse logic ይመጣል እዚህ ጋር። እሱም ምንድን ነው? የእግዚአብሔር ልጅ እግዚአብሔር ነው ብለው ክርስቲያኖች assume እንዳደረጉት ከወሰድን እኛ የሰው እናትም ሰው ነው፣ የድመትም እናትም ድመት ነው እንላለን፣ የውሻም እናትም ውሻ ነው እንላለን። የእግዚአብሔር እናት የእግዚአብሔር ልጅ እግዚአብሔር ከሆነ ይሄ ልጅ የተባለው ደግሞ እናት አለው። Most of the Christian ምንድን ነው የሚሉት? መርየም የእግዚአብሔር እናት ነች ነው የሚሉት። ስለሆነም መርየም የኢየሱስ እናት ነች ነው የሚሉት እና ኢየሱስን ደግሞ የእግዚአብሔር ልጅ ይሉታል። ስለሆነም የእግዚአብሔር ልጅ እግዚአብሔር ከተባለ እግዚአብሔር እናት ስላለው የእግዚአብሔር እናት መርየምን ምን ልንላት ነው? ፈጣሪ ወይም እግዚአብሔር ልንላት ነው ማለት ነው። So Trinity ወደ tetranity ሊቀየር ነው። ተግባባን መሰለኝ።
አዎ ተግባብተናል። እየተሰማን ነው ያ ጀማ? መርሃባ። ቀጥታ ወደ አንተ life ከመቀጠል በፊት የምጠይቅህ ጥያቄ ሌላም አለ።
Okay።
የማቴዎስ ወንጌል መጀመሪያ የተጻፈበት original ቋንቋው የዕብራይስጥ ቋንቋ መሆኑ ክርስትና ይናገራል። ግና የዕብራይስጥ original ቅጂው የትም የለም፣ ፈጽሞ ጠፍቷል። ዛሬ የሚገኘው ከዚህ ከጠፋው ቅጂ በሌላ ቋንቋ የተተረጎመ የትርጉም ቅጂ ብቻ ነው። የኢስላም መጽሐፍ የሆነው ቁርአን ቋንቋ አረብኛ መሆኑን እናውቃለን። ኢስላምም ይናገራል። በ original ቋንቋ በአረብኛ የተጻፈው ቁርአን ከ1400 ዓመታት በፊት ጀምሮ በዚያ original ቋንቋ ነበረ። ዛሬም እንደነበረ አለ። ከትክክለኝነት መመዘኛ አኳያ የትኛው መጽሐፍ ነው ይበልጥ አሳማኙ?
ከትክክለኛነት መመዘኛ አንጻር የትኛው ነው ይበልጥ አሳማኙ የሚለውን conclusion ጥያቄ መመለስ የምንችለው ሁለቱም መጽሐፎች አነጻጽረን ነው። ቁርአን ምንድን ነው? ቁርአን የሚለው ምንድነው? ወይም የቁርአን historical ታሪክ ምንድነው? ዘገባው ምንድነው? እንዲሁም Bible ወይም የክርስቲያኖች መጽሐፍ እሱስ እንዴት ነው ታሪኩ የሚለውን ነገር አይተን እሱ መመለስ አለብን። እንዳልከው ቅድም የመጽሐፍ ቅዱስ original text የለም። Hebrew ነበር፣ እንዲሁም Aramaic፣ በ Aramaic እና በዕብራይስጥ ነው የተጻፈው። ማቴዎስ እና ማርቆስ ወንጌል፣ ሉቃስም ዮሐንስም እንደዛ ነው የጻፈው። ይህንን New Encyclopedia Britannica 14ኛው ጥራዝ ገጽ 824 ላይ ይነግረናል። ግን ዛሬ ያለው በግሪክ ነው። Greek text ነው ዛሬ እጃችን ላይ ያለው። ዶናልድ ሞርጋን The Oxford Corruption of the Bible የሚለው መጽሐፉ ላይ ገጽ 27 ላይ ምን ይለናል? There is no original manuscript of New Testament ብሎ ዛሬ ይነግረናል። ምንም አይነት original manuscript የ New Testament የለም። ክርስቲያኖች የ copy ው copy ው copy ው ራሱ የላቸውም ዛሬ ማለት ነው። የሚገኘው ደግሞ The Unical Canon of Manuscript the Unical Canon of New Testament የተሰኘው መጽሐፍ ገጽ 15 ላይ ምን ይለናል? ክርስቲያኖች ዛሬ ያላቸው መጽሐፍ Codex Sinaiticus፣ Codex Vaticanus እንዲሁም Codex Alexandrinus ይባላል። እነዚህ ጥንታዊ ጽሁፎች date የተደረጉት archaeologically fourth century ላይ ነው፣ አራተኛው century። ከዛ በፊት የነበረው ግን ላይገኝ ጠፍቷል ማለት ነው። ስለሆነም it is not authentic፣ ኢስናድ የለውም፣ ዘገባው ተቀባይነት የለውም ማለት ነው። እንደ ኢስላም ደግሞ አንድ ዘገባ ተቀባይነት እንዲኖረው ዘገባው ኢስናድ ሊኖረው ይገባል። ይህንን ዶክተር ሾይብ ሐሰን The Introduction to the Science of Hadith የተሰኘው መጽሐፉ ላይ ገጽ 15 ላይ ኢስናድ የሃይማኖት ክፍል ነው ይላል። ኢስናድ ከሌለ ማንም ሰው ከ authority ው ነው የመጣው ወይም ከባለቤቱ ነው የመጣው ይልና በዛ ሰውዬ ላይ በቀጠፈ ነበር ይላል። ስለዚህ እነዚህ manuscript ኦች የመጡበት የአስተላላፊ ሰንሰለት የለውም። ስለዚህ እንደ ኢስላም እኛ መውዱዕ ናቸው ነው የምንለው በዘገባ ላይ። መውዱዕም ሆኖ እኮ ኢስናድ ያላቸው አሉ። ለምሳሌ ብዙ የቢድዓ አራማጆች የሚያነሷቸው ሐዲሶች አሉ። መውዱዕ ሆኖ ግን ኢስናድ ያላቸው አስተላላፊያቸው ላይ ያለው ሰዎች ውሸታም ተብለው ወይም የማስታወስ ችሎታቸው ደካማ የሆነ ብዙ እንደዚህ አይነት case ኦች ተጠቅሰው እንደዚህ ያለ መጽሐፍ ቅዱስ ላይ ግን እንደዚህ አይነት ነገር አናገኝም። ለምን? ለዚህ መልስ ይሰጠናል Peake's Commentary of Bible ገጽ 163 ላይ New Testament ሲተላለፍ የነበረው orally ነው። በዚህም ምክንያት ብዙ corruption ኦች ማን ከማን እንዳመጣ ሊናገር አልቻለም ይለናል። ስለሆነ በመመዘኛ መስፈርቱ internally ም externally ም ከተመለከትነው ይህንን መጽሐፍ authentic ነው ብለን የምንወስድበት ሁኔታ የለም ማለት ነው። ግን ኢስላም ላይ ስንመጣ ቁርአን በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ እንደወረደ በዚያኑም ጊዜ ይጻፍ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ብዙ ጸሐፊዎች አሉ። ይህም በሐዲስ ተጠቅሷል። Even አልሐፊዝ ስዩጢ አልኢትቃን የተሰኘው መጽሐፋቸው ላይ ገጽ 92 ላይ ጠቅሰውታል። ነቢዩ ብዙ ጸሐፊዎች ነበሯቸው፣ ይጽፉት ነበር። ሰሂህ ሙስሊም ላይ ያለውን ሐዲስ ጠቅሰው check ያደርጉት ነበር ረሱል ሰለላሁ ዐለይሂ ወሰለም። በዚህም ሆነ በዚያ ታሪኩ በጣም detail በጣም ብዙ ነው። ታሪኩ ከተጠየቁ ታሪኩ more አብራራዋለሁ። የረሱል የቁርአን አሰባሰብና ሂደቱን ታሪክ ብቻ ቁርአን authentic የሆነው ቁርአን በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ የነበረው አሁንም አለ። ይህንን ማስረጃ በጣም ብዙ እንትኖች አሉ። አሁን Codex ሳም የሚባል የቁርአን manuscript አለ። First century ሂጅራ ላይ date የተደረገ ማለት ነው። ይህንንም አስመልክቶ አልአዛሚ ፕሮፌሰር መሐመድ ሙስጠፋ አልአዛሚ The History of the Quranic Text የተሰኘው መጽሐፉ ላይ ከ page 50 ጀምሮ የሆነ detail የሆነ explanation ይሰጠናል። ስለዚህ codex ማለት ነው። እና ቁርአን manuscript ኡ አለ። ይህ የሚሆነው አላህ ስለጠበቀው ነው። አላህ በሱረቱል ሂጅር ምዕራፍ 15 ቁጥር 9 ላይ إنا نحن نزلنا الذكر وإنا له لحافظون ብሏል። እኔ አወርጄዋለሁ፣ እኔ ይህን ቁርአን እጠብቀዋለሁ። Guard አድርጎታል from corruption፣ ከመጭበርበር አላህ ጠብቆታል ማለት ነው። ስለዚህ እንደ መመዘኛው ከተመለከትነው ቁርአን is authentic, that is unauthentic። Bible unauthentic ነው፣ ቁርአን ደግሞ authentic ነው። ጥያቄው ነው።
አዎ በትክክል ተመልሷል። ጀዛከላህ። ድምጼ ይሰማል ያ ጀማ? Okay። ትንሽ ቀዝቀዝ ሲልብኝ አንዳንድ ብጠይቅ እንትን እንዳትሉኝ። ጥያቄ ለመጠየቅ ክርስቲያን ወገኖቻችሁ ካላችሁ ዛሬ ready ሁኑ። እኔ እናንተ ጥያቄ ነው ዛሬ ይዤ የቀረብኩት። ዝግጁ ሁኑ። መርሐባ። ቃል አሚን፣ ወደ እስልምና ከመጣ 4 ዓመት ሆኖሃል። ከዛ በፊት ምን ነበርክ?
ከዛ በፊት ወደ እስልምና ከመምጣቴ በፊት ድሮ through several process ውስጥ ነበርኩ። ያው የተወለድኩት እናቴ ሙስሊም ነች፣ አባቴ ሙስሊም አይደለም፣ ካፊር ነው። ማለትም ኦርቶዶክስ ሆኖ አይደለም አባቴ፣ ወይም ፕሮቴስታንት ነው ማለትም አይደለም። አባቴ ፈጣሪ የለም በሚለው ideology ነው የሚያምነው፣ atheist ነው ማለት ነው። ፈጣሪ አለ ካልከው ፈጣሪን አሳየኝ የሚል logic ያመጣባል። እንደዚህ እንደዚህ አይነት ነገሮችን ያነሳል አባቴ። እናቴ ግን ሙስሊም ነች። ያው ባለማወቅ ነው የሁለቱም ጋብቻ የተፈጸመው። እናቴ ብዙም ዲን ላይ ጥልቅ እውቀት የላትም። ከዛ እኔ ተወለድኩ። ግን ምን ብለው ነበር decide ያደረጉት? ይህን ልጅ ይሄ አንዱን ሃይማኖት ምረጥ ከምንለው ሲያድግ ራሱ best ነው ያለውን የተመቸውን ሃይማኖት ይይዛል ብለው ሁለቱም ተው። ስሜንም ቃላሚን ብለው ሰየሙት እነሱ ማለት ነው። እና ተውኝ እነሱ። እና አካባቢዎቼ የነበሩ ሰዎች almost all ክርስቲያኖች ናቸው። ክርስቲያን environment ውስጥ ነው የነበርኩት። እና more ስለምን ያወራሉ? ስለ ኢየሱስ ስለምናምን ያወራሉ። I remember 4 ዓመቴ 5 ዓመቴ ሳለው አንድ ፕሮቴስታንት ሴት መጣችና ጠየቀች። ቃላሚን ሃይማኖትህ ምንድን ነው አለችኝ። ጴንጤ ነህ፣ ኦርቶዶክስ ነህ ወይስ ሙስሊም ነህ ብላ ጠየቀች። በዚህ ጊዜ እኔ ስለ ሃይማኖት የማውቀው ነገር አልነበረም። እኔ ግን የሰጠኋት ምላሽ እኔ ሙስሊም ነኝ ብዬ ነበር የመለስኩት። ሙስሊም ነኝ ብዬ በመመለሴ ዛሬ ላይ ሆኜ ሳስበው ይገርመኛል። ፊጥራ ነው። አላህ በሱረቱ ሩም 30:30 ላይ فأقم وجهك للدين حنيفا فطرة الله التي فطر الناس عليها የምትለው አንቀጽ አሁን መልስ እየሆነችልኝ ትመጣለች። ፊጥራ ማንም ሰው ሲወለድ ሙስሊም ሆኖ ነው የሚወለደው። እንደ ክርስቲያኖች እንደተጠመቁት አልተጠመቁም። እኔ ክርስቲያኖች የሚያወሩ ጌታችን መድኃኒታችን ኢየሱስ ክርስቶስ ይላሉ። ብዙ እንደዚህ ሲባል እሰማለሁ። ግን እኔ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚለውን ስሰማ እዚህ ጋር መድኃኒታችን የምትለው ቃል የሆነ influential person አድርጌ ነው የምወስደው። የሆነ መድኃኒታችን የምትለው ቃል ደግሞ ስትጨምር I think he's medical doctor ምናምን ነገር አድርጌ እንደዛ እንደዛ ነው ማስበው ነበር። Picture ኡ ምናምን ስለሚያሳዩኝ modern man ይመስለኝ ነበር በጊዜው ማለት ነው። እስከ 8 9 እንደዚህ ዓመት አካባቢ። ከዛ ስሩ ትምህርት እየገባው ሳለ ይሄ የሚያነሱት logic አልገባ ይለኛል። ክርስቲያኖች አምላክ ሰው ነው ምናምን ምናምን የሚሉት ነገር የሆነ ውስጤ አልቀበል ይለዋል፣ reject ያደርገዋል። እና እኛ ምን እንል ነበር? I think grade 7 grade 8 እያለን የዳርዊን theory ነው የሚያዋጣን፣ evolutionist ነን ምናምን ብለን evolution theory as a truth አድርገን እንወስደው ነበር። አንዳንዴ ግን እንዲህ እንዲህ እያልኩ የሆነ ሃይማኖት ላይ የተምታታ አቋም ኖሮኝ ወደ ምን ሄድኩኝ? ወደ 10ኛ ክፍል እንደገባው ሙስሊሞችን እመለከታቸዋለሁ። ይሰግዳሉ፣ ምን ይላሉ። ኦርቶዶክስ ጓደኞቼ ነበሩኝ እና ነካካቸውና እናንተ ለምን እንደነሱ ሃይማኖታችሁን አታጠብቁም እላቸው ነበር። የሆነ በቃ attract ያደርጉኝ ሃይማኖታቸውን የሚተገብሩት እነሱ ብቻ ናቸው፣ ሌሎቹ ምንም ሲሰሩ አናይም። እና ለምን አትሰሩም እንደዚህ ሃይማኖት አለ የምትሉ ከሆነ ለምን እንደነሱ አትሆኑም፣ እንደ ሙስሊሞች አትሆኑም እላቸው። እንዲህ እንዲህ እያልኩኝ አንዴ ቻናል ተደርድሮ ዲሽ ላይ father Peace TV ን ይከፍታል መሰለኝ። Peace TV ን ከፍቶ እንዳበቃ I think የዛኪር ናይክን ቪዲዮ ያየዋል። ስለ medical science፣ ስለ ቁርአን ሳይንስ ምናምን የሚናገረውን medical channel መስሎት favorite ውስጥ ከቶት ይሄዳል። እኔ ደግሞ 10ኛ ክፍል first semester ላይ ነው። ምን አረኩኝ? ከትምህርት ቤት እንደመጣው ቦርሳዬን አልጋዬ ላይ ወረወርኩና እንግዲህ እንደለመደብኝ ዲሽ ለማየት ነው። Favorite ውስጥ ስገባ Peace TV የሚል አያለሁ። ስከፍተው አህመድ ዲዳት እየተናገረ "We Muslim believe that Jesus is the Christ" ምናምን ይላል። በቃ እኛ ሙስሊሞች Jesus ክርስቶስ እንደሆነ እናምናለን ምናምን ብሎ ሲናገር ስሰማ ሙስሊሞች በኢየሱስ ያምናሉ እንዴ አልኩኝ። ስለዚህ እነዚህ መጽሐፎች መጠናት አለባቸው ተብሎ ተወስኖላቸው ፕሮግራም ተወጥቶላቸው በፕሮግራማቸው መሰረት ማጥናት ጀመርኩኝ ማለት። ከዛ በኋላ እስከ እስልምና ስቀበል ያለው ጊዜ ይሄ ነው ታሪኩ።
Okay፣ ጀዛክላህ ወንድሜ። ግን የእናትህ ሙስሊም ነች ብለህ ነበርና ከእናትህ ላይ ኢስላማዊ ነገር አላየህባትም እንዴ? እንዴት ነው ነገሩ?
በጊዜው ላይ አልቻልኩም። አሁን ግን እኔ ወደ እስልምና more እንድትገባ መልሻታለሁ። ልክ አላህ ቁርአን ውስጥ ሱረቱል በቅራ ምዕራፍ 2 ቁጥር 208 ላይ يا أيها الذين آمنوا ادخلوا في السلم كافة፣ እስልምና ውስጥ ከገባ አይቀር በሙሉ ልብህ ነው የምትገባት። ሙሉ ልቧ እንድትገባ ዳዋ ምናምን አድርጌላት አሁን ቀጥ ነች። መነቃነቅ የለም።
ማሻአላህ ተክቢር ያ ጀማዓ ማሻአላህ። ይሄ ነው እንግዲህ ከቤተሰብ ሊቀበል የሚገባውን እሱ ለአባት ለእናቱ መስጠት። እሺ አባትህስ በምን ሁኔታ ላይ ነው ያለው? ምክንያቱም ሃይማኖት የሌለው ሰው ነው አባትህ። ምን ላይ ነው ያለው አሁን? ካንተስ ህይወት የሚማረው ነገር አለ?
ያው አባቴ አሁንም ባለበት አቋም ነው፣ ግን እኔ አሁንም ስራዬን አላቆምኩም። የሆነ በሚያምንበት logic ነገር ለመምጣት ፈልጋለሁ። Most እነሱ የሚያምኑት የሆነ modernism ምናምን ነገር ላይ ነው፣ scientific የሆኑ ነገሮች ላይ ነው። በሳይንስ ሞከርኩት፣ አሁን የጨመራችሁበት ነው አለኝ። በሳይንስ ሞክረው አዲስ ያመጣችሁት ነው አለኝ። እናንተ ብትጨምሩበት ምን ማረጋገጫ አለኝ? እንደዚህ አይነት logic ያነሳል። Normally ግን ተፈጥሮን ተፈክሮ በማድረግ አላህ create እንዳደረገው ይሄን universe መረዳት ይችላል። Probability ው ራሱ calculate ሲደረግ chance ራሱ አይመጣም ማለት ነው፣ ይሄ universe ማለት ነው።
ማሻአላህ
እና በእንደዚህ አይነት methodology ዎች ብዙ ጥሪ ያለው አሁንም እየጣርኩ ነው። እሱ ግን አላህ የሻውን ይመራል፣ አላህ የሻውን ያጠማል።
እና ዱዓ ብታደርጉለት አላህ እንዲመራው it is the best።
ማሻአላህ። Brother ቃላሚን፣ ሀረር ያለውን የ Journey to Islam ን ፕሮጀክት ትመራለህ።
ኢንሻአላህ።
እኔም እንዳንተው ነኝ። ያው እንዳንተው የሰለምኩ ሰው ነኝ። እኔ እናንተ በአንድ አጥር ውስጥ ነው ያለነው። Peace TV ካየ በኋላ ታዲያ እንደው ወደ ኢስላም ቅድም እንዳልከው ወደ ኢስላም የምትገባ ከሆነ ተንደርድረህ ነው የምትገባበት። የቅሌን ጨርቅ የምትለው ነገር የለም፣ ወይም ገባ ወጣ የምትለው ነገር የለም። ወደ ኢስላም የምትገባ ከሆነ completely በሙሉ መሰጠት መግባት ነው።
ትክክል።
ታዲያ ከ Peace TV ካየ በኋላ ወዲያው ገባ ወይስ ምንድን ነው ከ Peace TV የተማርከው ነገር እና ከዛ በኋላ ሻሃዳ ያደረክባትን ቀኗን ታስታውሳለህ?
ያው ቻናሉን እንደተመለከትኩት ቀጥታ የኔ decision ምንድን ነው? ሙስሊሞች በኢየሱስ እናምናለን ብሎ ሼክ አህመድ ዲዳት ረሂመሁላህ ከተናገረ በኋላ እነዚህ መጽሐፎች ምንድናቸው የሚለውን search ማድረግ ነው። ቁርአን ምን ይላል? What about the Bible? መጽሐፍ ቅዱስስ ምን ይላል በጉዳዩ ላይ? እነዚህን ሁለቱ search ማድረግ ውስጥ ነው የገባሁት። በጉዳዮቹ ላይ የሚያጠነጥኑን እና ብዙ ነገር አይቻለሁ። የሆነ ጭንቅላት ያልተቀበለው ነገር አለ መጽሐፍ ቅዱስን ሳነብ፣ ቁርአንን ሳነብ ደግሞ completely ነው የገባሁበት። አልሐምዱሊላህ ቀጥታ ቁርአኑም language ኡን መማር አለብኝ Arabic፣ የዚህኛውንም language መማር አለብኝ Hebrew and Greek።
እሱ ላይ እንመለሳለን።
እና ወደዚህ አይነት approach ነው የገባሁት። እና በቃ እስልምናን መቀበል መቻል አለብኝ አልኩኝና እስልምናን ተቀበልኩ። ግን እስልምናን ስቀበል እስልምና ላይ የሚረዳኝ ሰው አላገኘሁም። መማር እፈልግ ነበር እና ራሴ ቻናሎችን መመልከት ጀመርኩ። ከዛ በኋላ እኔ እስልምና መማር አለብኝ ብዬ እንደ ዓላማ ስለወሰድኩት ብቻ የእስልምና መጽሐፎችን ማፈላለግ ጀመርኩ። ከዛ በኋላ መጽሐፎችን አፈላለኩ፣ ብዙ አነበብኩ። አልሐምዱሊላህ አሁንም ብዙ ይቀረኛል።
ማሻአላህ። ያ ጀማዓ፣ ወንድማችን ቃላሚን የግሪክና የሂብሩን ቋንቋን ይናገራል፣ ያነባል፣ ይጽፋል። ይሄ እንግዲህ ከዛ የመጣ ነው። የግሪክና የሂብሩን ቋንቋ። ይህን ቋንቋ ያወቅኸው ከ4 ዓመት ወዲህ ነው አይደል?
አዎ ወዲያውኑ እንደገባሁበት እነዚህን ቋንቋዎች ማጥናት መቻል አለብኝ ብዬ ነበር። At that time እኔ at least 15 ዓመቴ ነበር እስልምና እንደተቀበልኩ እድሜ ማለት ነው። 15 ዓመት እንትን ነበርኩ። ያው እነዚህን ቋንቋዎች ደግሞ መልመድ አለብኝ ብዬ የወሰንኩት ለምንድን ነው? More አላማዬን ሳስቀምጥ ወደፊት ብዙ ማነባቸው መጽሐፎች ሊኖሩ ይችላሉ በጉዳዩ ላይ የተጻፉ። ወደ ታሪክ ጥናት ውስጥ ልገባ እችላለሁ። አሁን ሶሺዮሎጂ እየተማርኩ ነው። ይሄን ስጨርስ philology ለመማር እቅድ አለኝ። Philology ማለት ጥንታዊ መዛግብት፣ ጥንታዊ ታሪኮች ጥናትን ማጥናት ማለት ነው። እነዚህን ጥናቶች በማጠናበት ሰዓት እነዚህ ቋንቋዎች ይጠቅሙኛል። እነዚህን ነገር እንደ ዓላማ ነው የወሰድኳቸው። Bible ን ብቻ ለመረዳት ብዬ አይደለም እነዚህን ያጠናኋቸው። ከዛ በኋላ ሌሎች further ዓላማዎች አሉ፣ እነሱን ለማሳካት ነው እነዚህን ያነበብኳቸው ማለት ነው። ግን ሚሽነሪዎች በአብዛኛው ጊዜ በእነዚህ ቋንቋዎች ማምታታቸው አይቀርም። ብዙ website ኦች ሳይ እንዲህ ይላሉ፣ እንዲህ ይላሉ፣ ግሪከኛው ቃል እንዲህ ነው፣ ሂብረኛው ቃል እንዲህ ነው ምናምን ብለው ይሉናል ማለት ነው። ይህን ሙስሊሙን ለማምታታት ሲጠቀሙበት ያሉ። ስለዚህ እነዚህን ቋንቋዎች መማር አለብኝ። አጋጣሚ ሆኖ ሁለቱንም ቋንቋዎች ማንበብና መጻፍ የሚችል ሰው አንድ ሰው አጋጠመኝ። የአላህ ነገር እንግዲህ አላህ እና እነዚህን ሰው እንዲያስተምረኝ ጠየቅኩት። ያው አስተማረኝ። I think 10 ቀን ነው ምናምን ነገር ፈጀብኝ። ከዛ በኋላ perfect ሆንኩኝ ማንበብ ላይ።
ማሻአላህ።
እና ያው በእነዚህ እንትን ነው ቋንቋዎችን የለመድኳቸው ማለት ነው።
በጣም የሚደንቅ ነው። በ10 ቀን ውስጥ የሂብሩና የግሪክን ቋንቋ አቀላጥፎ መጻፍ አቀላጥፎ መናገር በጣም ይከብዳል። ይሄ ያ በ10 ቀን ውስጥ። ስለዚህ ይሄ ደግሞ proved ነው። የ Hebrew ቋንቋ እንደሚናገር በጣም proved ነው። እንግዲህ ብዙ የምንወያያቸው ነገሮች አሉ። በጣም ብዙ ነገር አለው። እሺ፣ ከዛ በኋላ ሻሃዳ እንዴት እንዳደረክ አልነገርከኝም።
Okay፣ ያው ወዲያውኑ እስልምናን እንትን እንደተቀበልኩ ወላሂ አራህማን ምዕራፍ ላይ ስደርስ ነው ሻሃዳ ያዝኩት። ሱረቱ ራህማን በጣም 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 የገረመኝ ምዕራፍ ነው ቁርአን ውስጥ። የሆነ ስለ አላህ ስላደረገው ኒዕማ ይውለና በየትኛው በጌታችሁ አንቀጾችን የምታስተባብሉት በጣም ያስፈራኝ አንቀጽ፣ በጣም የገረመኝም አንቀጽ ነው። እስልምና complete life መሆኑን ያኔ ሻሃዳ ይዤ ተቀብዬ ያው ወዲያውኑ ወደ ዳዕዋ ነው የሚገባሁት። ምንም አላንገራገርኩም። ወደ ዳዕዋ ግን ስገባ የማውቀውን አስተላልፋለሁ ብዬ ነው። ማላውቀውን አልናገርም፣ ማውቀውን አስተላልፋለሁ። ባወቅኩ ቁጥር ባስተላለፍኩ ቁጥር ነው የማወቅ ፍላጎትህም እየጨመረ የሚሄደው።
የሆነ የውስጥ will power አለ እያስተላለፍክ በሄድኩ ቁጥር ማለት ነው። ነገ ላስተላልፍ ከነገ ወዲያ ላስተላልፍ የሚል እንትን ይመጣባል፣ feeling ይመጣባል። ይህንንም ለማድረግ ግዴታ ደግሞ ማንበብ አለብህ ለማስተላለፍ እና በዚህ ምክንያት የማንበብን experience ለማዳበር ችያለሁ ማለት ነው።
Okay። እስቲ ምናልባት እዚህ room ኣችን ውስጥ የሌሎች እምነት ተከታዮች ይኖራሉ። እነሱ በብዛት የሚያነሷቸው አንድ ጥያቄ ልጠይቅህ።
ይቻላል።
መጽሐፍ ቅዱስ የእግዚአብሔር ቃል plus የነቢያት ቃል plus የተራኪዎች ቃል plus የተንታኞች ቃል plus የሐዋርያት ቃል ያካተተ መጽሐፍ ነው። መጽሐፍ ቅዱስ ምሁራን የሚሉትና ማንኛውም አንባቢ በገዛ ራሱ በቀላሉ ማየት የሚችለው እውነታ ነው። ይሄ እስካሁን የገለጽኩት።
Right.
ቁርአን ግን የአላህ ቃል ብቻ ነው። ቁርአን በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቃል ወይም የታሪክ ጸሐፊዎች ማብራሪያም ሆነ ተንታኞች ትንታኔው የሙሐመድ ሰለላሁ ዐለይሂ ወሰለም ቃሎች ከቁርአን ውጪ በሌሎች መጽሐፍት ውስጥ ታቅፈዋል።
ሰለላሁ ዐለይሂ ወሰለም።
ተንታኞች እንደሚሉት የታሪክ ጸሐፊዎች፣ ተርጓሚዎች ከቁርአን የተለያዩ የራሳቸውን መለያ የያዙ መጽሐፍት አሏቸው። ከቅይጥ መጽሐፍቶቹ ከብርዝ ይዘቶች ጋር መጽሐፍ ቅዱስ ነው ወይስ አንድ ወጡን ቁርአን የጠራ የአላህ ቃል አድርገን ለመቀበል የሚከብደን ለምንድን ነው?
መጽሐፍ ቅዱስ የአላህ ቃል ነው ብለን ለመቀበል በጣም ነው የሚከብደን፣ ከመክበድም በላይ ማለት ነው። ይህንንም analyze ማድረግ የምንችለው በሁለት ነገር ነው፣ internally እና externally። Scholar ኦች በጣም ይከብዳቸዋል። ለምሳሌ basic doctrine ኑን ስንመለከተው Bible ን መጽሐፍ ቅዱስን ሰውን እንደ ፈጣሪ አድርጎ ስለሚስል እንደዛም ብሎ ስለሚያምኑ ክርስቲያኖች Bible ላይ Jesus God ነኝ ወይም አምላክ ነኝ ባይልም ክርስቲያኖች ፈጣሪ ነው ብለው ስለሚያምኑ እንዴት ሰው ፈጣሪ ሆነ የሚል logic ያነሳሉ እና የማይቀበሉት ይህንን ነው። አንዱ ይህ universe ሰው ላይ ነው እንዴ እንትን የሚሉ picture ኦችን ሲመለከቱ እንደዚህ እንደዚህ አይነት ነገሮችን ሲመለከቱ የሆነ atheist የመሆን probability ያጋጥማቸዋል እና በጣም ተቀይጧል፣ በጣም ተበርዟል መጽሐፉ። For example ነው which means books of the book የመጽሐፎች መጽሐፍ ማለት ነው። Bible ራሱ የሚመጣው ማለት ነው። According to Oxford Learners Dictionary፣ Oxford Learners Dictionary ገጽ 130 ላይ Bible ን ሲጠቅሰው Bible contains two parts ይለናል፣ Old Testament and New Testament። Old Testament ን በተነተነበት ሂደቱ it contains Torah, Prophets and writings ይለናል። አሁን ቶራህ ማለት Pentateuch ተብሎ በግሪኮች የሚታወቀው ወይም አምስቱ አስተምህሮቶች ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቁና ዘዳግም ተብሎ የሚታወቁት፣ prophets ትንቢተ ኢሳያስ፣ ትንቢተ ኤርሚያስ፣ ትንቢተ ሕዝቅኤል ብዙ ትንቢቶች እነሱን የያዘው እና writings መዝሙር፣ መኃልየ መኃልየ ዘሰለሞን እና እነዚህ መሰል የያዞችን እነዚህ በሶስት ከፍለዋቸው እና የሰው idea ነው እዛ ያለው። ጭራሽ በኋላ ላይ የምንመጣበት ከሆነ Bible ን almost ማለት ነው የመጀመሪያውን part ቶራህን የጻፈው third person ሰው ነው፣ ማንም አያውቀው፣ scholar ኦችም ያላረጋገጡ። ይህንም ከ reference ኦች ጋር በኋላ የምታነሳው ከሆነ ጠቅስልሃለሁ። ግን ማንነቱ አይታወቅም የዚህ ጸሐፊ ማለት ነው የእነዚህ ጸሐፊዎች ማንነት። Writings ላይም ስንመጣ ማንነታቸው አይታወቅም። Scholar ኦች doubt አላቸው እዚህ ጋር። Prophets ላይም ስንመጣ እዚህ ጋር corruption ይዟል መጽሐፍ ውስጥ ውስጥ ማለት ነው። እና የሆነ unauthenticity ውን ነው የምንመለከተው። ቁርአን ጋር ስንመጣ ግን ከዛ የነጻ ነው። ሼኹል ኢስላም ኢብኑ ተይሚያ መጅሙዓል ፈታዋ የተሰኘው መጽሐፉ ላይ 17ኛው ጥራዝ ገጽ 436 ላይ ምን የኛ መጽሐፍ ይላል እንደ ይሁዶችና እንደ ክርስቲያን ሃይማኖት መጽሐፋቸውን እንደተው ዓለም authenticity አስመልክቶ ሼኹል ኢስላም ኢብኑ ተይሚያ መጅሙዓል ፈታዋ የተሰኘው መጽሐፉ ላይ 17ኛው ጥራዝ ገጽ 436 ላይ የሚለው የሚከተለውን ይላል። ኢብኑ ተይሚያ ምን ይላል? የኛ መጽሐፍ ልክ የአይሁድና የክርስቲያኖች ሃይማኖታቸውን እንደተውትና እንደበረዙት አይነት አይደለም ይላል። ዓለም ላይ ያለውን መጽሐፍ ቁርአንን ሰብስባችሁ አንድ ነገር ብታደርጉት፣ ብታቃጥሉትና ብታጠፉት የቁርአን ማንነት እስከ የውመል ቂያማ ድረስ በሰው ልጆች ልብ ውስጥ ተጠብቆ ይኖራል። Authentic ነው ማለት ነው እስከ ዘላለም። እዚህ ጋር የመጽሐፉ መኖርና አለመኖሩ አይደለም፣ በ paper መስክ የሰው ልጆች ቀልብ ውስጥ ይሰርጻል ቁርአን ማለት ነው። ለዛም ነው በጣም ብዙ ሀፊዞች እናገኛለን። እዚሁ አጠገባችን ራሱ አንድ ሁለት ሀፊዞች አናጣ እና ቁርአን authenticity ው ገር ነው፣ ቀላል ነው፣ እናየዋለን።
ያ
Bible ግን በጣም ብዙ corruption ኖች፣ በጣም ብዙ historical error ኦች፣ scientific error ኦች እንዲሁም የማይመለሱ contradiction ኖችን ይዟል ውስጡ፣ grammatical error ኦች፣ በጣም ብዙ ነገሮችን ይዟል። እነሱን ኢንሻአላህ በኋላ ላይ የምንመጣባቸው ይመስላል።
እናያቸዋለን። እንግዲህ ዛሬ ቃል በቃል ነው። ዛሬም ብቻ አይደለም፣ ምናልባት እንዳይደክምህ ሰርግም ስለዋልክ እና ወደ ቀጣይ ጥያቄ ያላችሁ ራሳችሁን አዘጋጁ። ወደ ግል ህይወት ልመለስ። ወጣ ገባ ነው የምንለው ዛሬ።
አብሽር።
ከዛ ሻሃዳ ያዝክ። ከዛ በኋላ ማንበብ ጀመርክ።
አዎ።
ስንት ሰው በእጅ ሰለመ?
በእጅ የሰለሙት በጣም ብዙ ናቸው። ወደ 120 ሰው በፕሮግራማችን ሰልሟል። ከዛ በላይ ከ120 ሰው በላይ ማለት ነው። ወደ እስልምና ገብቷል። እስልምናን ተቀብሏል። አልሐምዱሊላህ።
አልሐምዱሊላህ። እድሜው 20 አልሞላም። I think አልሞላም። 19
አሁን ወላሂ
በቃ almost እንግዲህ 5 ሲጨመር almost 20
አሁን
20 አመቱ ነው። እሺ ያ ጀማ እየሰማችሁ ነው። 20 አመቱ ነው። ምን እየሰራን ነው? ጆሮ ያለው ይስማ፣ ልብ ያለው ልብ ይበል። አማርኛ አቀላጥፋ ያውቃል። Locally ኦሮምኛ ትችላለህ?
ኦሮምኛ አልችልም።
ሀረሪ
አልችልም።
እዚሁ ሀገር ተቀምጠህ ብዙ ሰዎች ግን ኦሮምኛ እዚህ ሀረሪ የተቀመጡት ሀረሪኛ ይችላሉ፣ ኦሮምኛ ይችላሉ፣ አማርኛ ይችላሉ።
ይችላል።
አንተ ወደ Hebrew ና ወደ ቁርአን ማን ወደ Hebrew ና
ግሪክ።
ወደ ግሪክ ቃል እንደምትሄድ ስለምታስብ ሁለቱን local ቋንቋዎች እንዴት ዳጥካቸው?
ያው ይሄ የሆነበት ምክንያት ካለሁበት አካባቢ አንጻር ነው። ያው እኔ most of society ው ሶስቱን ቋንቋዎች አቀላጥፎ የመናገር ብቃት አለው። የሚሆነበት ማህበረሰቡ ዘንድ interaction አለው። ከማህበረሰቡ ጋር ግንኙነት ነበረው። በተለያዩ በንግድ መስኮች በምናምን በተለያዩ መስኮች ይገናኛል። ግን እኔ እስከ 12ኛ ክፍል እስክጨርስና ካምፓስ እስክገባ ድረስ ካለሁበት ቤት ራሱ የመውጣት ፍቃድ አላገኝም ነበር። እና ይሄ የሚናገሩት አማርኛ ነው እና እኔ አማርኛ መናገር ግድ ይላል ማለት ነው። ኦሮምኛ ምናምን ስለማላዳምጥ አለመቻሌ አልወቀስም። ግን አሁንም ራሱ ቢሆን ማለት ነው እነዚህን ቋንቋዎች መልመድ እፈልጋለሁ። እንደውም dictionary ዎችንም አሉ እዚህ ገዝተናል። ቋንቋዎች ማለት ነው። እዚህ ያለው ጀማ መልመድ ይፈልጋል በአጠቃላይ ማለት ነው። እነዚህን ቋንቋዎች ኢንሻአላህ ይጠቅመዋል። ቋንቋዎች መማር በጣም ይጠቅማል። እና በዚህ ምክንያት ነው እንጂ እኔ ወደ ግሪክና ወደ Hebrew ስላዘነበልኩ አይደለም።
Okay፣ ማሻአላህ። ስንት የመጽሐፍ ቅዱስ ትርጉም አለ በእጅህ ላይ?
የመጽሐፍ ቅዱስ ትርጉም ማለት ትርጉም ሲባል version ከሆነ የመጽሐፍ ቅዱስ version ከሆነ ወደ 7 የመጽሐፍ ቅዱስ version ኖች አሉ።
Version እጅህ ላይ አለ።
አዎ ከ1816 King James Version ጀምሮ።
Okay፣ ስንት የቁርአን version አለ አንተ ጋር?
ቁርአን እንግዲህ አንድ version ብቻ ነው። ሌላ አይነት ቁርአን የለም። ሁሉም ቁርአን the same ነው።
ማሻአላህ። ስምንቱን የመጽሐፍ ቅዱስ ታዲያ ለምንድን ነው የምትጠቀምባቸው? ከአንዱ አንዱ ይለያያል እንዴ?
በጣም ይለያያል። በቃላት አጠቃቀም ይለያያል። በጣም በጣም የሚገርመው በ1816 King James Version እና አሁን ባለው ራሱ King James Version መካከል በጣም በሺዎች የሚቆጠሩ ወደ 36,000 አይነት ልዩነቶች አሉት። በቃላት አጠቃቀም እንኳን ሳይቀር በአነባበብ ሂደታቸው ላይ ማለት ነው። በጣም የሚገርመው እነዚህን አነባበብ ሂደት ራሱ የሆነ በድምጽ ብልጫ ነው የወሰኗቸው ክርስቲያን scholar ኦች ልክ እነ ብሩስ መተስገር አሁን ያለው world renowned Christian scholar ነው። New Testament Corruption Transmission and Restoration የተሰኘው መጽሐፉ ላይ ገጽ 186 እስከ 206 ላይ ምን ይላል? የመጽሐፍ ቅዱስ አነባበብ ስርዓት የጸደቀው በድምጽ ብልጫ ነው ብሎ clear cut ግልጽ አድርጎ ይነግረናል ማለት ነው ጉዳይ። እና በጣም የሚገርመው እነዚህ በድምጽ ብልጫ የሚጸድቅና በድምጽ ብልጫ የሚሻር ከሆነ የፓርላማ አይነት ጉዳይ ሊሆን ወይም የሆነ authenticity ው ጥያቄ ምልክት ውስጥ ይገባል። ኢንሻአላህ authenticity ያቸው ከተነሳ እነዚህ ምን እንደሆኑ እናውራ።
እንቀጥላለን ኢንሻአላህ። Okay፣ ራህ የለችም የሆነ ነገር የሚል ሰው ይኖራል። አንድ ጊዜ ውሃ ጠጥተን ለመጎምጠመጥ። Okay፣ mic free ፍላጎታችን።
أستغفر الله. የጆርኒ ማስታወሻ። أستغفر الله، أستغفر الله، أستغفر الله. የጋራ ሕክምና። أستغفر الله، أستغفر الله، أستغفر الله.
ከአረብ ሀገራት ውስጥ ካሉ አንቱታን ካተረፉ የናጠጡ ሀብታም ግለሰቦች መካከል አንዱ ናቸው። በታዋቂ ጋዜጠኞች ቃለ መጠይቅ እየተደረገላቸው ሳለ ላጋጠማቸው አስገራሚ ገጠመኝ አንድ ሁለት እንዲሉ እድሉ ተሰጣቸው። አንዲት ጽልመት የወረሳት ሌሊት ነች። ውስጤ በጭንቀት ይታመሳል። ጉልበቴም ብርክ ይዟታል። ሰፊው ቤቴ ሊውጠኝ የተዘጋጀ ሆድ ይመስላል። ሁሉም ኖሮኝ ሳለ ሁሉንም ያጣው ሰው ሆኛለሁ። ግልብ በሆነ ስሜት ወደ ውጪ መውጣት እንዳለብኝ ውስጤ ወሰነ። የት እንደምሄድ አላውቅም፣ ግን ሹፌሬ የገዛ ጭንቀት የሆነው ጉዞ ጀምሬያለሁ። ከመንገድ ዳር ፈንጠር ብሎ የሚገኘው በሩ የተከፈተ መስጊድ ተመለከትኩ። ለምን ገብቼ ሁለት ረካ አልሰግድም አልኩ። መስጂድ ውስጥ ስገባ ወደ ቂብላ አቅጣጫ ዞሮ እጁን በመዘርጋት አላህን ከምሮ የሚለምነው ግለሰብ አየሁ። በሚያደርጋቸው የእጆቹ እንቅስቃሴና የልመናው ከመጠን በላይ መክረር ሰውየው ከባድ ችግር እንደወደቀበት እንድገምት አስገደደኝ። መቼም ሶላቱን እስኪያጠናቅቅ ድረስ ጠበቅኩ። ሶላቱን እንደጨረሰ በቀጥታ ወደ እርሱ በማምራት ጸሎት እያደረግክ ስመለከትህ ነበር። እናም ሁኔታህን ሳስተውል ችግር ያለብህ ትመስላለህ። ምን አጋጠመህ ወንድሜ አልኩት። የሰዎች ዕዳ ነበረብኝ፣ መክፈል አልችልም። እንቅልፍ እየነሳ ሲበዛ ሲጨንቀኝ ከቤት ወጥቼ በመብረር ከፈጣሪ ቤት ውስጥ ሆኜ እርሱን ልለምነው ከእርሱ ሌላ መሸሻ ስለሌለኝ እርሱን ልጎትጉተው ብዬ ነው አለኝ። ያለብህ ዕዳ ምን ያህል ነው አልኩት። $4,000 ነው አለኝ። አይኑ እያየ $4,000 እዛው ቆጥሬ ያስረከብኩት። ማመን አቃተው። ሌላ ዱቤ የሚጠይቅ መሰለው። ስታገኝ ምን መስሎት ግትር ብሎ ቆመ። ተፋጠጥን። የሰጠውን ገንዘብ አልኩት። ያ ፊቱ ገርጥቶ የነበረው ግለሰብ በቅጽበት አዲስ ወዝ የተላበሰ ፊቱ በሚፈነጥቀው የሐሴት ወጋገን የልቤን ዋጋ ደርምሶ በመዝለቅ በጭንቀት ሲንቦጫቦጭ የነበረውን ውስጤን ገደበው። ሰውየው በደስታ ብዛት የሚያሳየው ገደብ የለሽ እንቅስቃሴ በመመልከት ብቻ ውስጤ አዲስ መንፈሳዊ ጉልበት ቀየረ።
حتى ما يسعد سلواك والبعد عن هدي بارئك.
የግለሰቡ ደስታ ወሰን አልባ በመሆኑ የመስጂዱን ጣሪያ ዘሎ የሚዘጋጅ ይመስላል። የደነቀኝ የእርሱ ደስታ የእኔም ማራገቡ ነበር። የኔ ጭንቀት ሳይመለስ ጓዙን ጠቀለለ። ለካ የበሽታዬ ታብሌት በቀን 4 ፍሬ የሚዋጥ ነበር። ጠዋት መን፣ ቀን ለን፣ ማታን ገን እና እኩለ ሌሊት ደግሞ ስን ነበር። እነዚህ ታብሌቶች በትክክል ከተዋጡ ፈውስ ይሰጣሉ። የታብሌቶቹ ስም መለገስ ይሰኛል። ለካስ ከተቀባይ በላይ ሰጪ ይደሰታል። መስጠት ለካ ደህንነትን ያጎናጽፋል፣ ውስጣዊ ደስታን ያኖራል፣ ሰላምን ይቸራል፣ ስስትን ያባርራል፣ ራስ ወዳድነትን ያከስማል፣ ትዕግስትን ይቸራል፣ የኃላፊነት ምስጢርን ያሳውቃል። ከሁሉም በላይ ነዋዩን የለገሰን አምላክ አላህ ሱብሓነሁ ወተዓላ ሲበዛ ያስደስታል። ከዚህ በኋላ
سعد سلواك والبعد عن هدي بارئك.
ደስታዬ እየጨመረ ሲመጣ በዚህ ደግሞ የተለየ ደስታ ይኖራል ብዬ በማሰብ ለግለሰቡ የቢዝነስ ካርዴን ከኪሴ በማውጣት በል በማንኛውም አሳሳቢ ችግር ሲገጥምህ በዚህ ስልክ ቁጥር አሊያም በየትኛውም ጊዜ በየትኛውም ሰዓት ልታናግረኝ ትችላለህ አልኩት። ነገር ግን በመለሰልኝ መልስ ሲበዛ ተደመምኩ፣ ደነቀኝ። ምን ብዬ ልንገራችሁ? ሕይወቴን በሙሉ የለወጠልኝ ንግግር ነበረች። የሐሳብ ሸክሞችን በሙሉ ዶግ አመድ ማድረግ የምትችል የንግግር ደማሚት ነበረች። ምን እንዳለኝ ሌላ ቀን እነግራችኋለሁ ብዬ ብሰናበታችሁ ይከፋችኋል አይደል? እናንተ ከምትከፉ ድህነት ይከፋ። ያ ግለሰብ እንዳለኝ፣ ወንድሜ ሆይ የማልገውን እገዛ ስላደረግህልኝ ምንዳህን ምንዳ መክፈል በመቻሉ ረገድ አቻ የሌለው አምላክ አላህ ሱብሓነሁ ወተዓላ ይለግስህ። ችግርና መከራ ባጋጠመኝ ቁጥር ሁሌም መሸሻዬ አንተም በዚህ ደረቅ ሌሊት ከቤት አውጥቶ እኔን እንድትታደግ ሰበብ ወዳደረግልኝ አምላክ ነው። መደበቂያዬ ወደ እርሱ ነው። መጠጊያዬ እርሱ ነው። የኔ ከለላና ዋቤ እርሱ ነው። የኔ የ business card እርሱ ነው። በሰላትና በዱዓ አገኘዋለሁ። አድራሻው የማይጠፋና ለምኜው አሳፍሮኝ የማያውቅ አምላክ ነውና አለኝ። እናም ላደረክልኝ አስተዋጽኦ አላህ ይስጥልኝ እያልኩ የ business card ህን ባልቀበልህ እንዳትከፋብኝ፣ ያረክልኝ ውለታ ግን መቼም አልረሳውም አለኝ።
حتى ما يا سعد سلواك والبعد عن هدي باريك.
ወዳጆቼ ሆይ፣ ሁለት የተለያየ ችግር የተጠቁ ግለሰቦች በአንድ መጠለያ ማዕበል ውስጥ ለአንድ ዓላማ ተገናኙ። በአላህ ቤት ውስጥ ጭንቀታቸውን ለመተንፈስ አንዱ የዕዳ ቁልል ተሸክሞ ሸክሙን ለማቃለል ሲሆን፣ ሌላኛው ደግሞ የብር ቁልል ተሸክሞ ሸክሙን የሚያራግፍበት ጨንቆት ሕክምናው ሲካሄድ ትንሽ ደቂቃ ቀርተውታል። ሕክምናው ግን በአንድ ወገን ብቻ የሚፈጸም ሳይሆን በጋራ ጥቅሞች ላይ የተመሰረተ mutual benefit፣ እከክልኝ ልከክልህ። ሁለቱም ወገኖች ግን ይህንን የጋራ ጥቅም ከመነሻው ዓላማ ብለው አልያዙትም ነበር። በሂደት ሕክምናው ከተካሄደ በኋላ ነው የተረዱት። የሀብታሙ ድሃውን ሲፈውስ፣ ድሃው ሀብታሙን ሲፈውስ ለተነሱለት ዓላማ ግባቸውን መቱ።
حتى ما يا سعد سلواك والبعد عن هدي باريك.
ምንም እንኳ መድኃኒት ቢኖረው ለጠላትህ የምትመኘው ክፉ በሽታ ድህነት ነው፣ ቁሳዊ ድህነት። ከድህነቶች ውስጥ የከፋው ድህነት ደግሞ የቀልብ ድህነት ነው። እነዚህ ሁለት በሽታዎች ከላይ ከተረኩላችሁ ታሪኮች ውስጥ ተስተውለዋል። ሁለቱም ግን ሕክምና አላቸው። የእኛ እንቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ በሽታን አላወረደም፣ ለበሽታው ፈውስ ሊሆን የሚችል መድኃኒት አብሮት የወረደ ቢሆን እንጂ። መድኃኒቱን ያወቀ ያውቀዋል፣ ያላወቀ ደግሞ አያውቀውም እንዳሉት ከዚህ የተለያዩ በሽታዎች መካከል በጠና ሕክምና የሚሻው ደግሞ ድህነት ነው፣ መንፈሳዊ፣ ቁሳዊ። ኢስላም ደግሞ ለሁለቱም ችግሮች ውቅያኖስ የሆነ መፍትሄ አለው። ወረቀት ላይ በጽሑፍ ሰፍሮ ድሆችን በምኞት የሚያከብር ሳይሆን ድሆችን ወዶና አፍቅሮ ነገር ግን ድህነትን ገንዞና ቀብሮ በተግባር ሰዎችን ሰው ማድረግ የሚችል ስርዓት አለው ኢስላም። የዚህ ጽሑፍ ምንጭ ሙሐመድ።
حتى ما يا سعد سلواك والبعد عن هدي باريك.
ተክቢር አላሁ አክበር፣ ተክቢር አላሁ አክበር፣ ተክቢር አላሁ አክበር። ማሻአላህ ማሻአላህ ማሻአላህ። ኢንሻአላህ this is journal live from Harar Dynamic ዳይ ካሊሚን ተጋ ኢንሻአላህ ከሱ ጋር ኢንሻአላህ አሁን ፕሮግራማችን እንቀጥላለን። አላህ ይጨምርለት፣ ሁላችሁ ዱዓ አድርጉለት። እስካሁን ድረስ ከ100 በላይ አልሐምዱሊላህ ረብል ዓለሚን በአላህ ሱብሓነሁ ወተዓላ ሂዳየት በእሱ ሰበብ አድርጎት ብዙ ሰዎች ወደ እስልምና ተመልሰዋል። አልሐምዱሊላህ ረብል ዓለሚን። ተክቢር አላሁ አክበር፣ ተክቢር አላሁ አክበር፣ ተክቢር አላሁ አክበር። Mic ለጽናት ለቃለው። Mic free።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። መርሃባ። ይህ ፕሮግራም ቀጥታ የሚተላለፍላችሁ ከሐረር ከሚገኘው ከተማ ነው። አልሐምዱሊላህ እኔ ደህና ነኝ። ለሻወር ነው እንጂ ይሄ ለውሃ ለመጠጣት አይሆንም ነው ያላችሁት? አጂብ። እሺ ወደ ቃላሚን ልመለስ። Brother ቃላሚን በድጋሚ ካንተ ጋር መሆኔ ደስታ ይሰጠኛል። እኔ ወደ 37 38 ዓመት ይሆነኛል። በ17 እና በ16 ዓመት አግብቼ ቢሆን ወልጄ ነበር። Physically ም ደግሞ ብዙም እንትን የለውም። Anyway እሺ ወደ ቀጣይ ጥያቄ ልጠይቅ። አንድ አራት ጥያቄ ነው ከጠየቅኩ በኋላ አዎ ሙቀቱ ሀረር ደህና ነው አሁን ከድሬዳዋ ይሻላል ኢንሻአላህ። ስለዚህ ልቀጥል። በዚህ በ4 ዓመት ውስጥ በዚህ በ4 ዓመት ህይወት ውስጥ አሁን አንተ እኔ እንደማስበው ወይም ብዙዎች እንደሚስማሙህ አንተ 20 ዓመት ይሁን እንጂ የ4 ዓመት ህፃን እንደሆንክ ነው የማስበው። በኢስላም የተወለደ ሻሃዳ ከነቀለበት ቀን ጀምሮ ንጹህ ነው። ስለዚህ የ4 ዓመት ልጅ ነው። በዚህ በ4 ዓመት ጊዜ ውስጥ ከ122 ሰው በላይ እንደዚህ ገደማ ሰው ሰልሟል። በጣም ለየት ያለ በጣም የሚደንቅ ነገር በ4 ዓመት ህይወትህ ምንድን ነው?
ቢስሚላህ። ያው በ4 ዓመት ውስጥ ብዙ የሚደንቁኝ ነገሮች አሉ። በመድነቅ ከመጣ አንዱ የሚደንቀኝ ነገር የኔና የዙቤር መገናኘት ነው። እሱም እንደኔው comparative religion አብረን ስንሰራ ነው። ያው ከ120 ሰው በላይ ሰለመው ማለት ነው አንድ ላይ በምንሰራበት ወቅት ነው። እኔና እሱ የካምፓስ ተማሪዎች ነበር ያገናኙኝ። እኔም እዚህ ገና አጀማመሬ ላይ ነበር፣ የሆነ ብዙም deep አልገባሁበትም። እሱ ደግሞ resource ኦች ነበሩት፣ ወንድም ዙቤር ብዙ resource ኦች ነበሩት። Comparative religion ላይ የጻፋቸው ጽሁፎች ነበሩ።
ያ ቆይ ያጀማ ወንድም ዙቤር ማለት የየርፉዲን ብሎ የሚገባው ለሬዲዮ የሬዲዮ ቢላል የሀረር ወኪል ነው። ሰሞኑን room ኣችን ውስጥ ያስተምረን ነበር። ከዚህ በፊትም የ Journey to Islam እንግዳ ነበረ ታስታውሱት እንደሆነ። እሱም ወደ እስልምና የመጣ ወንድም ነው። ማን እንደሆነ እንዲገባቸው ብዬ ነው። Okay
እና ከሱ ጋር ተገናኘው። ያው resource ኦችን ማግኘት ቻልኩኝ ከሱ easily ማለት ነው። ብዙም ሳልፈልግ እንትን ሳለ resource ኦች አገኘ። እሱ የሰጠኝ resource ኦች ግን ለእኔ ምን ነበሩ? Base ነበሩ፣ መሰረት ነበሩ። Comparative religion ላይ እንድጸናና እንድቀጥል ያደረጉኝ base ከዙቤር ያገኘኋቸው base ኦች ነበሩ። ከዛም ማንበብ ቀጠልኩበት ማለት ነው። Bible ን ማግኘት ችያለሁ ከሱ የተለያዩ ነገሮች እና ይህን ሳስበው በጣም ይገርመኛል። አላህ ሲሻ በእንደዚህ አይነት አጋጣሚ መጽሐፎችን ሊያስገኝ ቀላል አደረገልኝ፣ easy አደረገልኝ። እና የሚገርመኝ ህይወት ከዛ በኋላ አብረን ነው መስራት የጀመርነው። ያው Jehovah Witness ኦችን አይታቸው ከሆነ አሰራራቸው በራሪ ነው የምንላቸው እኛ በየመንገዱ እየሄዱ ስለሚዞሩ ማለት ነው። እኛ ለምን እንደነሱ አሰራም ብለን በዛ ሄድን እና የመጀመሪያው ክርክርን ያደረግነው church ውስጥ ነበር። እዚህ ሀረር አማኑኤል church የሚባል church ነበረ። እዛ church ውስጥ ክርክር አደረግን፣ ውይይት አደረግን። ፓስተሩ ነበረ፣ ፓስተር ጌትሽ ይባላል። ከሱ ጋር ገባን መወያየትና እነዚህን ሰዎች አውጡልኝ ሸይጣን አለባቸው ነበር ያለው። ባለመቻሉ ነበር እንደዛ ያለው። ከዛ በኋላ ግን እኛ ምን አገኘን? Confidence አገኘን። ብዙ የማንበብ ብዙ የማወቅ ፍላጎታችን ጨመረ ማለት ነው። እና በየመንገዱ ያው ውይይት ማድረግ ጀመርን። አንዴ ከሆኑ የዩኒቨርሲቲ ተማሪዎች ጋር እኔ at least ያኔ 11 ወይም 10ኛ ክፍል በሆንኩበት አካባቢ ነው፣ exactly አላስታውሰውም። ከዩኒቨርሲቲ ተማሪዎች ጋር ተቀጣጥረን ምናምን ስታዲየም መከራከር ጀመር። በምንከራከርበት ሰዓት ሰው ከበበን፣ አላወቅንም። በጣም ብዙ ሰው መጣ። ስታዲየም መዛለፍ ጀመረ እኛ ላይ የሆነ ከሞራል ራሱ የማይገልጻቸው አይነት ስድቦች እኛ ላይ ማምጣት ጀመር። እኛ አጸፋዊ ምላሽ አልሰጠንም። በጣም ግን ስድቡን አላቆምም። ስንሄድም ተከትሎ እንኳን እንደዚህ ከፈለጋችሁ እስር ቤት ነው ማስገባችሁ ይለናል። እስር ቤት ይፈራሉ ያለው ማን እንደሆነ ባላውቅ እንደዛ ሰምቶ ይሆናል። ግን እኛ በአቋማችን ዞር ሳንል ከአቋማችን ከመንገዳችን እንትን ሳንል እኛ ዝም ብለን ሰብር ያስፈልጋል። አላህ ወተዋሰው ቢሰብር ብሏል ቁርአን ውስጥም በሰብር አለፍ ነው ማለት ነው። ይሄ ጊዜ ሳስበው ራሱ አንዱ የሚገርመኝ አጋጣሚ ነው። ሌላው ግን ምን እንፈልግ ነበር? አንድ ራሱን የቻለ ተቋም እስልምናን የምናስፋፋበት እንፈልግ ነበር። ቀድመን የተለምነው ነበር ተገናኝተን እርሳችን ማለት ነው። የአላህ አጋጣሚ ሆነና Peace for Unity Islamic Foundation የሚባል ሰላም ለአንድነት እስላማዊ ተቋም form ሆነ 2002 ላይ። 2002 እስከ አሁን እስከ ቅርብ ጊዜያት ድረስ ይህ movement የሙስሊሞች movement እስከ መከሰቱ ድረስ ተቋሙ ምንም ሳይጨናገፍ በዓላማው ይጓዝ ነበር። በዚህ ምክንያት ነው ብዙ ሰዎች የመስለም አጋጣሚያቸው ላይ የተገኘው። እና ይህ ጀማው ፕሮግራም በሐረር ታዋቂ ሆኖ ሁሉም ሰው ወደዛ ይመጣ ነበር። ብዙ ሰዎች የሞራል ድጋፍ፣ የገንዘብ ድጋፍ ብዙዎች ያደርጉልን ነበር። ይህም ጀማውን ለማሳደግ ከፍተኛውን አስተዋጽኦ አድርጓል።
እና በዚህ ምክንያት ተቋሙ አሁን ህጋዊ ፍቃዱን ቢወስዱበትም ጀማው ግን እንደተጠበቀ እንዳለ ነው አሁንም ማለት ነው። ምንም የመበተን እድል አላጋጠመው፣ አሁንም እየሰራ ይገኛል። አልሐምዱሊላህ። ይሄ የ Peace for Unity ነገር ውስጡ በጣም የሚገራርሙ ነገር አሉ። ያደረግናቸው ክርክሮች፣ debate ኦች።
ያ እሱ ወደ መጨረሻ ላይ እንቀጥልበታለን። እሱ ላይ በጣም ብዙ ነገር ነው የምንነጋገረው። ያጀማ እንዴት በደንብ እየሰማችሁን ነው? እንቀጥል ወይስ? Okay። እኔ በጣም ከኢስላም በጣም ከሚደንቁኝ ነገሮች መካከል ሁሉ ነገር ቀላል ናቸው ለኢስላም። እኔ አሁን ሙሳፊር ነኝ እዚህ ማለት ነው። ሰላት ለመስገድ ምናምን በአብዛኛው አንዳንድ ቦታ መሄድ ስላለብኝ ያው እናንተም busy ስለነበራችሁ አንዳንድ ነገር ለማየት ሰላት ለመስገድ ትንሽ ነገሮች ውስብስብ ነበሩ። የተቀነሰልኝ የሰላት ርክዓቶች በጣም ይደንቁ ነበር እና ኢስላም ለነገሮች ሁሉ በአብዛኛው ቀላል ነው። ሁሉ ነገር ቀላል ነው፣ የምናከብደው እኛ ካልሆንን በስተቀር። ለምሳሌ እህታችን ራህ በ Journey to Islam፣ ድምጽ አይሰማም? Okay። በ Journey to Islam በፌስቡክ link ኣችን ላይ ያስቀመጠችው አንድ ሰው ወይም እናንተ ልጠይቅ ነው፣ አንድ ሰው ምንም ከንፈሮቹን ሳያንቀሳቅስ የሚናገረው ቃል ምንድን ነው ብላችሁ ታስባላችሁ? ከንፈሮቹን ሳያንቀሳቅስ በሞትና በህይወት ላይ በአደጋ ላይ ጣር እንትን እያለው ካሁን አሁን ሞተ አልሞተ በሚባልበት ሰዓት ከንፈሩን ሳያንቀሳቅስ ምንድን ነው? ላኢላሃ ኢለላህ ነው። ከንፈሮቹ አይንቀሳቀሱም። እርግጠኛ ነኝ በዚህ ሰዓት እያንዳንዳችሁ ከንፈራችሁን ዘግታችሁ ላኢላሃ ኢለላህ እያላችሁ ነው። ለዚህ ነው lobby ውም ጸጥ ያለው። ሁላችሁም በዚህ ሰዓት ላኢላሃ ኢለላህ እያላችሁ ነበር ማለት check የምታደርጉት እና በሞትና በህይወት መካከል ጣር ሆነ እንኳ አላህ ቅልል ያደረጋት ላኢላሃ ኢለላህ ብለህ የምተነፍሳት ቃል ከንፈርህ እንኳ ሳትገጠም ማነው ሳትከፈት እዛው ላይ ውስጥ የምታረጋት ነገሮች እና እንደ ኢስላም ቀላል ሃይማኖት የለም በዓለም። እዚህ ሀረር ያሉ ሰዎች በአብዛኛው ለምንድነው ኢትዮጵያዊ ዶክተር ዛኪር የሚሉ? ከዚህ በፊት እንግዲህ ወደ እስልምና የመጡ ሰዎች ብዙ ሰዎች brother ካሊድ ክብሮም ታስታውሰው እንደ ኢትዮጵያዊ ካሊድ ክብሮም ኢትዮጵያዊ ዶክተር ዛኪር ይባላል። Even ም በዚህ በ room ኣችንም ውስጥ እያገለገለን ነው። ለዳዕዋውም ትልቅ አስተዋጽኦ እያደረገ ነው። አንተንም እዚሁ የሀረሩ ዶክተር ዛኪር ይሉሃል። ለምንድን ነው እንዴት ነው እስቲ ስለሱ ንገረኝና ከዛ ሁለት ተከታታይ ጥያቄ ጠይቃለሁ።
ያው ማህበረሰቡ እንደዛ የሚለው አንቀጾችን memorize በማድረግ ነው። But አንቀጾችን memorize በማድረግ ብቻ ግን እኔ አልተገደብኩም። የ orientalist ጽሁፎች መጽሐፎችን memorize ወደ ማድረግ ገብቻለሁ። ይህ ነገር ጠቅሞኝ ሀዲሶችን memorize ወደ ማድረግ የገባሁበት ሁኔታ አለ። በእነዚህ ምክንያቶች እንዲሁም more language ኦችን ማወቅ አለብኝ የሚለው feeling ኤ ደግሞ language ኦችን እንዳውቅ አድርጎኛል ማለት ነው። እንዳነብ እና understand እንዳደርጋቸው language ኦች እንድጽፋቸውም አድርጎኛል። ይህ የሆነበት ምክንያት ያው Peace TV ላይ በማየው ዶክተር ዛኪርን ስመለከተው አንቀጾችን memorize ያደርጋቸዋል። በጣም perfect ነው። በዚህ ላይ memory በጣም tough ነው። ይህን feeling አሳደረብኝ። እኔም ይህን feeling ይዤ ግን የእሱንም lecture ኦች አዳምጫለሁ፣ ቻናሉ ላይ የሚተላለፉትን በሙሉ። ግን እኔ more መጽሐፎች ላይ ነበር ማተኩረው። At least 2 ዓመት ቻናሉን አይቼዋለሁ። እና Peace for Unity Islamic Foundation ላይ በምናደርገው debate ኦች ላይ በዛ ምክንያት አንቀጾችን፣ መጽሐፎችን፣ ሀዲሶችን memorize ስለማደርጋቸው ይህን አይነት ስያሜ ለመስጠት በቁ። በዛ ምክንያት ነው እንግዲህ ይህን ማለት ነው።
እሺ መርሐባ ጀዛከላህ ወንድሜ። Actually ካለው ነገር ጋር የሚገባ ይመስለኛል ስሙ። እስቲ ሌሎች ወገኖች የሚጠይቁት ጥያቄ አለ። በአንድ ወቅት ቁጥራቸው እጅግ የበዙ ወንጌሎች እንደነበሩና ከነዚህ ውስጥ ቤተክርስቲያን አራቱም ማለትም ማቴዎስን፣ ማርቆስን፣ ሉቃስን፣ ዮሐንስ እነዚህ አራቱን ብቻ እንደመረጠች ክርስትና ይናገራል። ቀሪዎቹ ወንጌል እንዲቃጠሉ ወይም እንዲጠፉ እንዲወድሙ ተደርገዋል። ኢስላም ደግሞ ምንጊዜም ቢሆን አንድ ነጠላ ቅዱስ ቁርአን ቅጅ ብቻ መኖር ተመሳሳይ የማማረጥ ሂደቱን አለማድረጉ ወይም አለማስፈለጉን ይናገራል። ሁለቱን አስታርቀህ ንገረኝ። ለምንድን ነው ይህ ሁሉ የሆነው? ለሌሎቹስ ለምንድን ነው የተወገዱት? በኢስላም ደግሞ ቅድም እንደነገርከኝም አንድ ቅዱስ ቁርአን ነው ያለው፣ አልተበረዘም፣ አልተከለሰም፣ ያው እንዳለ ነው። ከ1400 ምናምን ዓመት በፊት የነበረው አንተ እጅ ይገኛል፣ እኔ እጅ ይገኛል፣ ሁሉ ሰው እጅ ይገኛል።
ትክክል።
በመጽሐፍ ቅዱስ ላይ ግን አራቱም ወንጌሎች እንደውም ብዙ ነበሩ፣ እነሱ ተወግደዋል። ይህን ሁለቱ እንዴት ታስታርቃለህ ብለው ቢጠይቁህ እንዴት ነው?
ጥያቄው በጣም አሪፍ ጥያቄ ነው። የእስልምና ጽሁፎች የዛሬ 1400 ዓመት የነበረው ጽሁፍ እጃችን ላይ አለ። የ Bible ጽሁፍን ግን ብዙ ተቃጥሏል፣ ብዙ ወድሟል፣ ላይመለስ የጠፋም አለ። Even if አሁን Interpreter's Bible Dictionary አምስተኛው ጥራዝ ገጽ 594 እስከ 595 ምን ይለናል? There are 5000 manuscript of New Testament ይላል። ወደ 5000 የሚሆኑ የ New Testament የአዲስ ኪዳን ዛሬ ላይ manuscript ኦች አሉ። Not to agree in all particulars ይላል። ይቀጥለና ሁለቱም ደግሞ በምን አይስማሙ? በአንድ sentence አይስማሙ። One sentence አያስማማቸውም even ዛሬ በሚገኙት እና በጣም ብዙ manuscript ኦችም ተቃጥለው ዛሬ 5000 manuscript ይገኛሉ፣ ጥንታዊ ጽሁፎች ማለት ነው። ግን የማቴዎስ ወንጌል ከማርቆስ ወንጌል ከሉቃስ ወንጌል ከዮሐንስ ወንጌል ጋር አይስማሙም ዛሬ ያሉት manuscript ኦች። እና ምን አሏቸው? Rejected book ናቸው አሉና ወደኋላ ዞር አድርጓቸው mass ኡም ላይ እንዲታወቁ አልፈቀዱም፣ አላደረጉም። ስያሜ ሰጥቷቸው ፓፒረስ 20፣ ፓፒረስ 21 ምናምን እያሉ በፓፒረስ እየጠቀሷቸው ስያሜ ሰጥቷቸዋል አሉ። 5000 manuscript ማለት ነው።
Yeah.
የተቃጠሉት ደግሞ ያው ከአስተምሮቱ አንጻር ነው። ይህንን አስመልክቶ Catholic Encyclopedia ገጽ 9 ላይ introduction ኑ፣ ኢንሳይክሎፒዲያው ከመግባቱ በፊት introduction ኑ ላይ ምን ይላል? የተቃጠለበት ዋነኛ ምክንያት የአንድ አምላክ አስተምሮ ነው ይለናል። ምክንያቱም በጊዜ የነበሩ ክርስቲያኖች የሚያምኑት አምላክ አንድ ነው ብለው ነው። እነዚህ Unitarian ክርስቲያን የምንላቸው ናቸው። አምላክ አንድ ነው፣ ኢየሱስ አልተሰቀለም፣ ኢየሱስ መልእክተኛ ነው ብለው የሚያምኑ ክርስቲያን type ናቸው።
Sorry ያ ጀማር። Okay, ቀጥል።
Okay፣ Unitarian እምነት መሰረት አምላክ አንድ ነው፣ ኢየሱስ አልተሰቀለም፣ ኢየሱስ መልእክተኛ ነው ተብሎ ነው የሚታመነው። እና ይህን አስተምህሮት የሚያራምዱ ብዙ scholar ኦች ተነስተዋል እና አርዮስ ተነስተዋል። ግን እነዚህ ምን ይሏቸዋል? የዛሬ ክርስቲያኖች አፈንጋጭ ወይም መናፍቅ፣ ሙናፊቅ እንደምንላቸው ማለት ነው። መናፍቅ ይሏቸዋል አንድ አምላክን ስላስተማሩ ብቻ Unitarianism። ግን በ325ኛው AD ላይ church ጉባኤ ያደረገ፣ በሁሉም ዘንድ የሚታወቀው የኒቂያ ጉባኤ ተብሎ የሚታወቀው፣ እዛ ጉባኤ ላይ ቸርቾች መጽሐፎችን አጸደቁ። የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል፣ የዮሐንስ ወንጌል። በጣም የሚገርመው scholar ኦች እንደውም የሚናገሩት እነዚህ ማቴዎስ፣ ማርቆስ፣ ሉቃስ እና ዮሐንስ የሚለው ራሱ ስያሜ የተሰጠው በዛ ጉባኤ ላይ ነው የሚሉ scholar ኦች አሉ። ይህንንም evidence ለማወቅ ከፈለግን ask any Christian የማቴዎስ አባት ማን ነው ብለው ይህን አይነግርህም ያነሳሉ። ግን እንዲቃጠሉ የተደረገበት ዋነኛ ምክንያት because of monotheism፣ ልክ Encyclopedia Catholica እንደሚናገረው ገጽ 9 appendix ኡ ላይ እንደሚነግረን because of monotheistic religion። ከዛ በኋላ ግን ኒቃ ጉባኤ ላይ ምን አደረጉ? የግሪክ philosophy ወደ ምን አስገቡ? ወደ ክርስትና እምነት አስገቡ። ልክ የአሌክሳንድሪያው ሂፖ፣ እነ ኦገስቲን፣ እነ ኦሪገን፣ እነ ፓፒየስ የተባሉ ብዙ scholar ኦች አሉ። እነዚህ ናቸው ለ Trinity doctrine formulation base የሆኑት ማለት ነው። የስላሴ አስተምህሮት እንዲመጣ ያደረጉት። ብዙም የተጨመሩ አንቀጾች አሉ። በእነዚህ ምክንያት ብዙም እንትን ያሉ አንቀጾች አሉ። ቁርአን ጋር ግን ስንመጣ በእርግጥ የቁርአን ኮፒዎች ተቃጥለዋል፣ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ የነበረው ቁርአን ተቃጥሏል ብለው ሚሽነሪዎች ሲያነሱ እንሰማ ይሆናል። በኦስማን ጊዜ ተቃጥሏል፣ በአራተኛው ኸሊፋ ጊዜ የሚል ጥያቄ ሊያነሱ ይችላሉ።
ይህን ግን ኡሉሙል ቁርአን ወይም የቁርአንን ሳይንስ ያጠና ሰው ይህን ጥያቄ ያነሳው። ምክንያቱም ከቁርአን authenticity አንጻር ነው ይሄ አይነት እርምጃ በማን የተወሰደው? በኸሊፋ ኡስማን የተወሰደው። ይህንንም አልሐፊዝ አስዩጢ አልኢትቃን ላይ በደንብ አብራርተውታል። ጉዳዩን አስመልክቶ ለምን እንደተቃጠለ explain ማድረግ ከተፈለገ time ስለሚፈጅ ነው እንጂ መቀጠል ይችላሉ በጉዳዩ።
Okay፣ እዚህ room ላይ አንዱ post አደረገ እና ይኖር ይሆን ሳሚ ብሎ፣ እንዴ ጽናት ልጁ የሰለመው አሁን ነው። የኢስላም ፋውንዴሽን አቋቋምን ያለው በ2002 ነው። ልጁ እድሜው 20 ነው። በዚህ ላይ ዩኒቨርሲቲ ተማሪ ነው። እንዴት እንዴት አይነት ድራማ ነው? ለጊዜው አልተሳካልህም፣ እንደገና ሞክር ይላል። በ10 ቀን ውስጥ ሁለት ቋንቋዎችን ተናገረ፣ ሁለት ቋንቋዎችን በላው እያልኩ እየነገርኩህ እየነገረህ ምንድን ነው የምትለን? ሌላ ጥያቄ ካለህ እንትን በል። ይሄ አሁን ገብቶሃል? እሱ ጥያቄ እስቲ ቀጥል።
ጥያቄው ገብቶኛል። እኔ አሁን ሰለመ የሚል ነገር አሁን አልተነሳም። 10ኛ ክፍል ሳለሁ ነው ያልኩት። ተቋሙ 2002 ላይ ነው form የሆነው። እኔ የሰለምኩት ስንት ላይ ነው? 2000 ላይ ነው። ይሄ እኮ chronologically እሱ አልተረዳውም ማለት የሆነ እዚህ ጋር ድራማና mistake ፈጸምን ማለት አይደለም። ይህን መረዳት መቻል አለበት። እና አረዳድ ላይ ነው ችግር ያለው። የሰለምኩ ሰው ነኝ፣ ወደ እስልምና የመጣው ሰው ነኝ፣ ወደ እስልምና የተመለስኩ ሰው ነኝ። ግን አሁን ተመለስኩ ማለት አይደለም። በ2000 ላይ ነው እንትን
ነው እሱ የሚለው ምንድነው? ልጁ የሰለመው አሁን ነው አለ። አሁን እንዳልሰለመ ተናግሯል።
አሁን አይደለም።
4 አመቱ ነው። ኢስላም ፋውንዴሽን አቋቋምን ያለው በ2002 ነው። ትክክል ነው። ልጁ እድሜው 20 ነው። ያንተ እድሜ 20 መሆኑ ነው ግራ የገባው። I think ሳሚ የተመለሰልህ ይመስለኛል። ግልጽ ነው። ይችን ጠብ ጠብ አድርጎ ሄደ post ላይ። እልክ ከፈለክ ሌላ ጥያቄ አምጣና በ private እጠይቅልሃለሁ ከፈራህ። Okay፣ ወደ እንትናችን እንቀጥል። አጀብ እኮ ድምጼ ይሰማል። እዚህ ዞቤር እየሳቀ ነው። Okay፣ ልቀጥል ነው። ወደኛ እንመለስ።
እንመለስ።
መጀመሪያ መስጊድ የገባህበትን ቀን ታስታውሰዋለህ?
ቀኑን አላስታውሰውም።
እንዴት እንደነበረ?
መጀመሪያ ያው እስልምናን በተቀበልኩ ጊዜ ሙስሊሞች ሲሰግዱ አይቼ ነበር። ትምህርት ቤት ውስጥ ነው፣ የሆነ ዛፍ ጥላ ስር ነው የሚሰግዱ። እዚህ ሀረር Senior Secondary School የሚባል ትምህርት ቤት አለ። እዛ ትምህርት ቤት ውስጥ ነው። ወደ የሚሰግዱበት ሄጄ ሰላቱን upside down ገለባብጬ ሰገድኩት።
እሺ።
ተማሪዎቹ እያሾፍኩባቸው መስሎኝ ከበቡኝ። ከፊሎቹ ሊመቱኝ ተንደረደሩ፣ ከፊሎቹ ደግሞ እንትን አሉ። መጀመሪያ ጠይቁ፣ ይሄ ማን ነው? አላማውስ ምንድን ነው የሚል ጥያቄ አነሱ። እናም ጠየቁኝ። ጠይቆኝም እንዳበቁ እኔ reality ውን ነገርኳቸው። አንድም ነገር አልደበቅኳቸውም። እስልምናን እንደማላውቅና እስልምና ማወቅ እንደምፈልግ ነገርኳቸው። ወዲያውኑ አንዱ እስልምና እንዴት ሰላት እንደሚሰገድ አሳየኝ። እንዲሁም ሰላት ላይ የሚባሉ ቃላቶች ያኔ በአማርኛ ሆኖ አረብኛ፣ በአማርኛ የተጻፉ ናቸው፣ ግን አረብኛ እንደዚህ አይነት ጽሁፎችን ጽፎ ሰጠኝና እነዚህ memorize አድርጋቸዋል። ከዛም እነሱን ወሰድኩ፣ memorize አደረግኩ። ሰላት ከእነሱ ጋር በትክክል መስገድ ጀመርኩ።
ማሻአላህ። እኔ ከዚህ በፊት ብዙ ጊዜ ተናግሬዋለሁ። አንተ ያው እንዳልከው ብዙ ሃይማኖት የሌለው family ውስጥ ስለነበርክ ብዙ ላይ ውዱ ማድረግ፣ ሰላት መስገድ በጣም ግራ ገብቶኝ ነበር። በጣም ከብዶኝ ነበር። ያ ትዝታ ካለህ ብዬ ነው። ግን በጣም የሚገርም ትዝታ ነው። ከዚህ እንዲህ አይነት ነገሮች ሌላ ይገጠማል። ከዛ በኋላ መስጊድ ስትገባስ? እኔ ለምሳሌ ቁርአን ስሰማ ማለት ነው በፊት ምንም በቃ ዝም ብሎ የሆነ አረብኛ ነገር ነበር የሚመስለኝ። አሁን ግን ቁርአን በምቀራ ሰዓት በምሰማ ሰዓት ሁልጊዜ እፈራለሁ። የሆነ ፍርሃት ነው የሚለቅብኝ ውስጤ እና የሆነ የምታጣጥመው ነገር አለ። በተለይ መስጊድ ውስጥ ስገባ አንተ እንዲህ አይነት ስሜት አለ?
ያው ወደ እስልምና ስመጣ እንዳልኩህ ቅድም more ጊዜውን የወሰድኩት እቤቴ ላይ ነበርኩ። ሳነብ ምን ስል
የቤት ልጅ ነበር።
እንደወጣም ስለማይፈቀድልኝ ማለት ነው። Grade 12 እስኪጨርስ ድረስ እንደወጣ አይፈቀድልኝም ነበር። መስጊድ ውስጥ ግን experience የሰጠኝ ያው ወንድማችን ዙቤር ነው። እሱ ነው መስጊድ አስገብቶ ሁሉንም ነገር ያሳየኝ። ካሳየኝም በኋላ ከሱ ከተማርኩ በኋላ ቀጥታ እኔ ምንም አልመሰለኝም ማለት ነው። Adapt አደረግኩት። ቁርአን ስቀራ በጣም ያስፈራል። ቁርአን በጣም ልብን ያርበደብዳል። የሆነ ፍርሃት ፍርሃት ይላል። አላህን የማወቅ ጉጉት ይጨምራል። ኢማንህ ይጨምራል። በዛው ላይ እንዴት ነው ቁርአንን ይህን ቁርአን ተራራ ላይ ብናወርደው ኖሮ ተራራ አላህን ከመፍራት የተነሳ ብትንትኑ ወጣ ነበር አይደል እንዴ? እና በጣም የሰው ልጆች ግን ኢማናቸው በቀነሰ ቁጥር የቁርአንም እንትናቸው እየቀነሰ ይመጣል። ኢማናቸው በጨመረ ቁጥር የቁርአን feeling ኣቸው፣ ቁርአን የመቀራት capability ያቸው እየጨመረ ይሄዳል ማለት ነው። እና ቁርአን it's the ultimate miracle ማለት እንችላለን። ልብን ብቻ ሳይሆን የሚያናግረው ጭንቅላትን ነው የሚያናግረው። Almost አብዛኛው religion ኦችን ካያቸው የሚያናግረው ልባቸውን ብቻ ነው። ለምሳሌ Bible ን ስትመለከተው ስለ ዩሱፍ ታሪክ ሲነግር ወይም ስለ ሌሎች ነቢያት ታሪክ፣ ስለ ሙሳ ታሪክ ሲነግር Bible ታሪኩን አይተህ ነው በቃ ልብህ ይንጠለጠልና ምን ላይ ይደርሳል ትላለህ። ይሄ ላይ ነው። ቁርአን ግን ሲያናግርህ ጭንቅላትን reflect ያደርጋል። አሁን ለምሳሌ ብዙ ቦታዎች ላይ ሱረቱል ኢምራን ምዕራፍ 3 ቁጥር 190 እስከ 191 ላይ إن في خلق السماوات والأرض واختلاف الليل والنهار የሚለው አንቀጽ ላይ በሰማያትና በምድር መፈጠር፣ የሌሊትና የቀን መተካካት ተአምር አለበት لأولي الألباب ይላል፣ ለጭንቅላት ላላቸው ሰዎች። أفلم ينظرون إلى الإبل كيف خلقت ይላል። እንዴት ግመል እንዴት እንደተፈጠረች አያውቁም። እንዴት ተፈጠረች ትልና አንተ ትገባለህ። ስለ ሰማይ ሲናገርም እንደዚሁ እንዴት ሰማይ ተፈጠረ ትልና ወደዛ astronomy ትጀምራለህ። ጭንቅላትን ያናግራል። የአላህን ተፈጥሮ ምንነት እንድታስተነትን በር ይከፍትልሃል። ልብን ማናገር ብቻ አይደለም ቁርአን ውስጥ ጭንቅላትን ያናግራል። በጣም amazing, it is the ultimate miracle ማለት እንችላለን።
ማሻአላህ። ለ5 ደቂቃ ላሳርፍህ።
ይቻላል።
አንድ ግጥም ሐፊዝ ሙሐመድ እዚህ የሐፊዘል ቁርአን ነው። አንድ ግጥም ካስፈለገ ከቁርአን አያ ጋር ወይ ከሆነው ጋር ትንሽ እሱ እንትን ይበል። አሰላሙ አለይኩም በልና ሰላምታህን ሰጥተህ ግባ።
ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው ከቁርአን ጋር ለማያያዝ ትንሽ አይመችም፣ ምክንያቱም ግጥሙ ስለ ሀረር ነውና ሀረርን በተመለከተ ደግሞ የቁርአን አንቀጽ የለም። ስለዚህ ቀጥታ ወደ ግጥሜ ልግባ። እንግዲህ በደንብ እንድታዳምጡኝ ነው ማሳስባችሁ ማለት ነው። ይህች ነች ሀረር ነው የሚለው። እንግዲህ ሀረርን ማስታወቂያ ነው ወይ ምናምን እንዳትሉኝ። ለማንኛውም ይህች ነች ሀረር፣ ይህች ነች ሀረር የሀፊዝ ሸባቦች የዑለሞች ሀገር፣ የእነ አህመድ ኢብራሂም የአሚሮች መንደር፣ ጥንታዊ ከተማ፣ ሰላምና መቻቻል እንዲሁም መፋቀር ሰፍኖባትም ነበር። ድሮ ድሮ ሲባል ታሪኳ ሲነሳ የቁርአን የሐዲስ የፊቂህ መድረሳ አመታት ቆጥራለች ታሪክ ስታወሳ። ጠላቶች ጠምደዋት ብዙ አዋከቧት እና አጼ ምናምን ገቡ ሊበክሏት፣ በታጠረው ግንቧ ኢስላምን ስታንቧቧ የመቀኝነት መንፈስ ከምስራቅ ምዕራቧ ከሰሜን ደቡቧ ይፈልቅባት ገባ። ብዙ ተራሩጠው ኃይል ጉልበታቸው ንብረትን አፍስሰው የቡና ቤት ማዕት አጥር ውስጥ አስገቡ። መስጂዷን አፍርሰው ቤተክርስቲያን ገነቡ። አሚሯን አውርደው አጼዎች ሰቀሉ፣ ቅዱስ ነን ቡሩክ ነን እያሉ ራሳቸው ቆለሉ። በዲኑ የጸናውን ያንን ወጣት ሁሉ ሐፊዙን ቃሪኡን ከሐረር ሊያጠፉ የክህደት ታፔላ ጀጎል ውስጥ ለጠፉ። ዛሬም ሊያጠምዱ ከትሩፋቶቿ በአህባሽ ሊጠምዱ ከወጣት ሸባቦቿ ዲንን እንዲቀሙ ከተኮትኳቾቿ ብዙ ተሯሯጡ። የሰይጣንን ደረሳ ቦርቡሮ አመጡ። አህባሽን ረባሽን ጎልጉሎ አመጡ። እስካሁንም ድረስ ከራሷ አልወረዱ። ሙስሊም ሙእሚኑ በጣም ጠመዱ። እስላምን በዘመድ ሰጡ ሲፈልጉ የሐረር ልጆችን አህባሽ ሊያደርጉ ተመሳስለው መጡ። የእስላም ካቦርታ ከላይ ተከናንበው በአረንጓዴ ጥምጣም ራሳቸውን ጠቅልለው ኢስላም ሸኻ መስለው ሸክ ውስጥ አስገቡን ቅዠትን ፈላስፈው። እኛ የሐረር ልጆች መድረሳ አደጎች ልሸውዱን ብትሞክሩ ዲናችን ልትቀሙን ብትጥሩ በፍጹም አይሆንም። ለአይሁድ ረብጣ ዶላር ዲናችን አንሸጥም፣ ሙስሊምነታችን አንለዋውጥም። የቁርአን የሐዲስ የረሱል ትእዛዝ በፍጹም አንሰጥም፣ በፍጹም አንጥስም። ድምጽ እናሰማለን፣ በአንድ ላይ ሆነን ለኢስላም ቆማለን፣ ህይወት እንሰጣለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቆይ ጀዛክላህ። እዚህ ሀረር ውስጥ ብዙ ሐፊዞች አሉ።
I think እኔ እንደ ለማንኛውም እንትን ልግለጸውና ሐረር ውስጥ ድሮ ታሪክ ሲነሳ በጣም ብዙ ሀፊዞች የነበሩበት መድረሳ እንደነበር ይነገራል። በጨለንቆ ታሪክ ወደ 70 ሀፊዞች ሸሂድ እንደሆኑ ነው የሚገለጸው። መድረሳ ካለ ሀፊዝ የማፍለቂያ ቦታ እንደሆነ ነበር የሚወሳው ማለት ነው። እና ያንን ታሪክ ነው ብዙ ጊዜ እንትን ያልኩት። ለማንኛውም እኔ ሀረር አይደለም ያፈዝኩት አወሊያ ነው። ሀፊዝ ከተባለ እንግዲህ ብዙ ጊዜ የምናፈላፍለው ነገር አለ። ሀፊዞችን ታሪካቸው ምናምን በምናጠናበት ጊዜ፣ ማለትም በምናነብበት ጊዜ፣ ታሪክ ምናምን በምናይበት ጊዜ ብዙ ሀፊዞች እዚህ ሀረር ውስጥ እንደነበሩ ነው የሚወራው። በአሁን ሰዓት ግን
ሰላሙ አለይኩም ወራህመቱላህ ወበረካቱ። Mic አትቀሙኝ፣ ጥያቄ ካለ ጠይቁ። Okay፣ አጠገቤ ተቀምጧል። ምክንያቱም ቁርአንን የተሸከመ ሰው ስለሆነ ብዙም መግፋት እንመጣለን። ግን በዚህ የጨለንቆ ታሪክ ዛሬ የሐረርን ከተማ እንዳለ ስጎበኝ ነው ያልኩት። ለጽሁፎቼ ግብአት ይሆኑኛል ብዬ ያሰብኳቸውን ስለ ሐረር ለመጻፍ ፈልጌ ስለነበረ አንዳንድ ነገሮችን በማየት ነው ጊዜን ዛሬ ያሳለፍኩት። እዛ ጀጎል ግንብ ውስጥ ያለ አንድ ቤተክርስቲያን መድኃኔዓለም ቤተክርስቲያን የሚባል ከ800 ዓመት በፊት እንደዚህ የተሰራ፣ እንደገና አጠገቡ ሌላ ትልቅ መስጊድ አለ ከ1000 ዓመት በላይ የሆነ። ይህ መስጊድ የዛሬ 120 ዓመት አካባቢ በአጼ ሚኒሊክ አማካኝነት በጨለንቆ ጦርነት ተማርኮ የመስጊዱን ቁባ አፍርሰው መስቀል የተደረገበት መድኃኔዓለም የሚባል ቤተክርስቲያን በፊት ኢንሻአላህ ነገ በሰላም ካደርኩ የ picture ኡን በፊት የነበረውን የመስጊዱን picture ለማየት እፈልጋለሁ። Yeah፣ እና እንግዲህ ታሪክ ብዙ ነገር አለቀኩም አይለቅ ያለው ኢንሻአላህ ዳውድ። Okay። ስለዚህ በሚቀጥለው ጊዜ ስለ ሐረር detail የሆነ ነገር ለመጻፍ እሞክራለሁ ኢንሻአላህ፣ እንግዲህ ካየሁት አንጻር ማለት ነው። ወደ ጉዳያችን ወደ ቃላሚን እንሂድ። 6 ሰዓት ሊሆን በኢትዮጵያ ሰዓት አቆጣጠር እንደዛ ነው። ኢንሻአላህ ዊስፐር ወደ እኔና ወደ አንተ ወደ ቃላሚን ልመለስ። ያ ጀማዓ፣ brother ቃላሚን፣ አሁን የምጠይቅ ጥያቄ ኢንሻአላህ ዊስፐሮች ሐረር ውስጥ ከ99 እስከ 105 መስጊድ ይኖራል ተብሎ ይታሰባል። ወደ አንተ ጥያቄ እንምጣና በዚህ በ comparative religion ላይ የ Journey to Islam ዋናው ዓላማው ሰው ሁሉ ወደ ሃይማኖቱ እንዲሄድ መግፋት ነው። ሰው ሁሉ ወደ ሃይማኖቱ እንዲሄድ መግፋት ነው የ Journey to Islam ዓላማው። አራት ዓላማዎች አሉት። በዋናነት ግን ሰዎች ወደ ሃይማኖታቸው እንዲሄዱ push ማድረግ ነው። ወደ ሃይማኖታቸው ሄደው መረጃ ይዘው እንዲመጡ፣ በመረጃ discussion እንዲፈጠር ነው የ Journey to Islam ዓላማ። ዋናው ትልቁ ዓላማችን በኢትዮጵያ ውስጥ በእያንዳንዱ ወረዳ፣ ቀበሌ Journey to Islam member ኦችን create ማድረግ መፍጠር ማለት ነው። ከዛ በኋላ ወደ ኢስላም ከመጡ በኋላ ትልቅ ሙጃሃዲን አድርጎ ማቅረብ ነው የኛ መሰረታዊ የዲን እውቀት ማስጨበጥ ነው። Journey ከመምጣቱ በፊት በ Peace በምትሉት foundation ም እየሰራ ያለው በ comparative religion ላይ ያለ ስራ እየሰራችሁ ነው። እዛ ላይ ስለምትሰሩ ስራ
ተቀራራቢነት አለው። ካንተም እንደሰማሁት ሙስሊም ያልሆኑ ወገኖችን ወደ ቀድሞ ሃይማኖታቸው ወደ እስልምና መመለስ ሲወለዱበት አንግቦ ነበር ሲንቀሳቀስ የነበረው። እስልምናን በየቦታው በየቀበሌው ማስፋፋትና ማንሰራፋት፣ ይህ ነው ዋናው ዓላማው የ Peace for Unity Islamic Foundation። በዚህ foundation ውስጥ ያለን ለየት ያለ ነገር ቢኖር comparative religion ላይ የተደረጉ debate ኦች ናቸው። ወላሂ ብዛታቸው እንዲህ ነው ብዬ ልገልጽ አልችልም። Every Sunday አለ፣ every recording ደግሞ አለ በቪዲዮ ማለት ነው የተደረጉ ክርክሮች። ያልተተወ እዛ ላይ ያልተደረገ comparative religious debate የለም። Any topic in comparative religion እዛ ላይ ተደርጓል። Further በመሄድ Orientalism subject ውስጥ ሁላ ለመግባት ችለናል በዛ ምክንያት ማለት ነው ኢንሻአላህ። እና ይህ የምናደርገው debate በጣም ይገርማል።
ግን እዛ ውስጥ ከገረመኝ አንዳንድ ለፓስተሮች ከቀረቡ ጥያቄዎች ውስጥ አንዱን ማለት ብፈልግ እሱ ምንድነው፣ አንዱ ፓስተር ጥያቄና መልስ ላይ ነው ተጠየቀ። ኢየሱስ ኃጢአተኛ አይደለም ከኃጢአት ንጹህ ነው ብሎ ተናገረ። እና ከሴቶች መሃል አንዷ ተነሳችና Bible ን ሳልጠቅስ logically Bible ላይ ኢየሱስ እንደተሳደበ ማቴዎስ 23 ሙሉ ማንበብ ይቻላል። But Bible ን ሳልጠቅስ logically ይህንን ነገር ልግለጽ አለች። እሱም እሺ መልስ እሰጥሻለሁ እመልሳለሁ ብሎ እንዳበቃ ጥያቄዋን ቀጠለች። ምን አለችው? እናንተ ክርስቲያኖች እንደምታምኑት sin ወይም ኃጢአት የምንለው genetically transmit ይሆናል፣ ይተላለፋል እና everyone ኃጢአት አለበት ከኢየሱስ በስተቀር ትሉናላችሁ። ትክክል ነው አላት። ይህም የጳውሎስን መልእክት አምጥቶ ለመጥቀስ ሞከረ። መርየም ግን የአዳምና የሔዋን ልጅ ነች፣ ከዛ የመጣች ነች። ከአዳምና ከሔዋን የወረሰችው ኃጢአት አለ እና መርየም ላይም ደርሷል። ስለዚህ ኢየሱስ እንዴት ንጹህ ነው ትሉናላችሁ ከኃጢአተኛዋ ማርያም ተወልዷል ብላ ጠየቀችው። በዚህ ጊዜ የሰጠው ምላሽ በጣም ይገርመኛል። ምንም further መሄድ አልፈለገም። የሰጠው ምላሽ መጽሐፉም ጭጭ እኔም ጭጭ ብሎ ነው ዝግት ያደረገው
ቄሱም ዝም መጽሐፉም ዝም
እንደሚባለው ማለት ነው። እኔም ጭጭ መጽሐፉም ጭጭ። ከዛ በኋላ ይህችን ንግግር ተማሪዎች ሁላ mood አድርገዋት በየትምህርት ቤቱ መልስ ሲያቅታቸው መጽሐፉም ጭጭ እኔም ጭጭ ማለት ጀመሩ።
ዛሬ ሃይማኖታችሁን ሞላሁላችሁ፣ ጸጋዬንም በእናንተ ላይ ፈጸምኩ፣ ኢስላምንም ከሃይማኖትነት ለእናንተ ወደድኩ። አልመኢዳን 3። ይሄ በቁርአን ውስጥ የተገለጸ አላህ ሱብሓነሁ ወተዓላ ኢስላምን ለሰው ልጆች ሁሉ እንደመረጠ ነው። ታዲያ መጽሐፍ ቅዱስ ላይ እንዲህ አይነት ነገር የለም? ማለት ክርስትናን እግዚአብሔር እንደመረጠ የሚጠቅስ ጥቅስ የለም ወይስ እንዴት ነው?
ክርስትና የሚለውን ቃል ራሱ ኢየሱስ አልሰማውም እኮ። ሐዋርያት ስራ ላይ ነው እኮ የሚነግረን ክርስትና የሚለው ቃል መጀመሪያ ላይ የመጣው ማለት ነው።
እንዴት?
የክርስትና የሚለው ቃል የመጣው በ term ክርስትና ማለት ክርስቶስ ነው የሚሉት። Christ ክርስቶስ ማለት የኢየሱስ ኢየሱስ ማለት ነው በግሪክ። Christians ማለት ደግሞ ምን አደረጉት እነዚህ ሰዎች? የክርስቶስ ተከታዮች ነን ብለው ሰየሙት። በ anti ክርስቲያኖች የተሰየመ ስም ነው። እነዚህ እኮ የክርስቶስ ተከታዮች ናቸው ተብሎ ልክ Judaism እንደመጣው Judaism Judah ላይ Judaism የሚለው ቃል Moses አላመጣው፣ ሙሴ አላመጣው። የሺያ እምነት ተከታዮች ናቸው ብለው በጠላቶች የተሰየመ ስም ነው አሁንም Judaism። ኢስላም ላይ ስትመጣ ግን ለየት ያደርገዋል ይሄ ነገር። አላህ በቁርአኑ ሱረቱል ኢምራን ምዕራፍ 3 ቁጥር 103 يا أيها الذين آمنوا اتقوا الله حق تقاته ይላል። አላህ መፈራት ያለበትን ያህል ፍሩት ይልና ምንም ዲን መረጠ። አሁን የጠቀስከው አንቀጽ ላይ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا የሚለው አንቀጽ ሱረቱል ማኢዳ 5:3 ላይ ያለውን አንቀጽ ማለት ነው። አላህ የመረጠው ክርስትና ላይ ስንመጣ እግዚአብሔር የመረጠው እምነት ነው። እግዚአብሔር ራሱ የመረጥኩት ያለበት አጋጣሚ ነው። በእርግጥ እግዚአብሔር ራሱ ያወራበት አጋጣሚ የለም መጽሐፍ ቅዱስ ውስጥ። ልክ እንደ ቁርአን አድርገን ማየት የለብንም መጽሐፍ ቅዱስን። ቁርአን direct የአላህ ቃል ነው። ከአላህ በጅብሪል አማካኝነት ለረሱል የወረደ የአላህ ቃል ነው። የአላህ word by word የአላህ عز وجل ነው። አላህ እንደሚናገረው ሱረቱ ሹዓራ ምዕራፍ 26 ቁጥር 193 እስከ 194 ላይ የጅብሪል responsibility ማውረድ ብቻ እንደሆነ ሩሁል አሚን ታማኙ መንፈስ አወረደው ልብህ ላይ። Bible ግን እንደዛ አይደለም። Author ኦቹ አይታወቁም ብያለሁ ቅድም እንዳልኩ ማን እንደጻፈው አይታወቅም። Third person አለ። ያ third person ላይ scholar ኦች ፍጭት ውስጥ ናቸው አሁንም ድረስ። ግን further መምጣት ካስፈለገም በኋላ እንመጣለን ስላልከኝ እንዳለ scholar research ኦች ምን እንደሚሉ አያይዤ እነግራቸዋለሁ ማለት ነው ኢንሻአላህ።
ኢንሻአላህ በኋላ እንመጣለን። ግን ራሳቸው የሚመጡብህ ይመስለኛል። ላንመጣም እንችላለን። ምክንያቱም እነሱ የሚጠይቁህ ይኖራል ብዬ ስለማስብ።
ኢንሻአላህ።
የመጨረሻ የኔ ጥያቄ ይሄ ይሆናል። እሱም በጣም focus እያደረግክ ያለከው በዚህ በ orientalist ኦች ማለት ስለ ኢስላም ተችተው የሚጽፉ ሰዎች ናቸው። በአብዛኛው ጊዜ ይህን የምታጠፋው ደግሞ ለ orientalist ኦች መልስ በመስጠት ላይ ነው። Orientalist ምንድን ነው? ለ orientalists የምትሰጠው መልስ ምንድን ነው? በእኔ በኩል ጥያቄ ጨርሻለሁ። እናንተ ጥያቄ ያላችሁ እጃችሁን ማውጣት ትችላላችሁ።
Orientalist ኦች ብዙውን ጊዜ ሚሽነሪዎችም ሊሆኑ ይችላሉ።
Orientalist ኦች ሚሽነሪዎችም ላይሆኑ ይችላሉ፣ atheist ኦችም ሊሆኑ ይችላሉ። እነዚህ Orientalist ኦች እስልምናን መተቸት እንደ ዓላማ አንግበው እንደ ዓላማ እየሰሩበት ነው ያለው። Different university ላይ different scholarly research ኦችን እንመለከታለን። በእነዚህ በ Orientalist ኦች የተሰሩ research ኦችን ማለት ነው። የነዚህ የ Orientalist ኦች ዋና ግብ የእስልምናን መልክ ማበላሸት ነው። እስልምናን እንዳልነበረ አድርጎ ማቅረብ ነው የነዚህ የ Orientalist ኦች ዋና ዓላማ ማለት ነው። እና ሙስሊሙ ላይ doubt፣ fear እና እንዲሁም disbelief እነዚህ ነገሮች heart ኡ ላይ ፈጥረው ልቡ ላይ በመፍጠር ከእስልምና እንዲወጣና እንዲያፈነግጥ የተለያዩ ጥረቶችን ያደርጋሉ። ለዛም ነው የኔ ዓላማ ከ comparative religion both Islam and Christianity and other religion ጎን Orientalism ን ለየት ባለ ሁኔታ ማጥናት የፈለግኩት። እና እንደጠየቀኝ የ Orientalist ኦች main main ጥያቄዎች ምንድን ናቸው ወደሚሉት የምመለስ ከሆነ ወደ መጠቃቀስ እገባለሁ ማለት ነው። የመጀመሪያው የ Orientalist ኦች ጥያቄ የሚሆነው የእናንተ የሙስሊሞች ዋና source የክርስቲያኖችና የአይሁዶች Bible ወይም መጽሐፍ ቅዱስ ነው። ይህን አስመልክቶ ፊሊፕ ኬ ሂቲ Islam and the West: Historical Survey በተሰኘው መጽሐፉ በ1979 ባሳተመው እትሙ ላይ ኒውዮርክ ሲቲ ላይ ገጽ 15 ላይ ምን ይላል? Undoubtedly ያለምንም ጥርጥር the source of the Quran are the Jewish, the Christian and the Arab heathens ይላል። የቁርአን ዋና ምንጮች የሁዶች፣ ክርስቲያኖችና አረብ በጊዜው የነበሩ pagan ጣዖታውያን ናቸው ይላል። ተመሳሳይ መልእክት ሪቻርድ ቤል በመጽሐፉ The Growth of Islam in Christian Environment በተሰኘው መጽሐፉ first edition 1929 ላይ ገጽ 100 ላይ ምን ይላል? The stories of the Quran directly depend on የቁርአን ታሪክ depend ያደረገው መጽሐፍ ቅዱስ ላይ ነውና መጽሐፍ ቅዱስ መሰል ታሪኮች ላይ ነው depend ያደረገው ይላል በኔው አማርኛ ሲተረጎም። ተመሳሳይ መልእክት አኒስ ሾሮሽ ከሼክ አህመድ ዲዳት ጋር ያደረገውን ክርክር ካስታወሳችሁ እዛ tape video tape ላይ ምን ይላል? Let me challenge you, 75% of the wonderful Quran in my wonderful language of Arabic is from the Bible ይላል። እናንተን challenge ማድረጋችሁ 75% ምርጥ ቁርአን በእኔ ምርጥ ቋንቋ አረበኛ የመጣው ከምንድነው ብሎ ይናገራል? ከ Bible ነው ይለናል። ይህን አስመልክቶ አሁንም ጄ ክሪስቲ ዊልሰን በመጽሐፉ Introducing Islam የተሰኘው መጽሐፉ ላይ ገጽ 47 ላይ ምን ይለናል? Muhammad himself borrowed from the Bible ይለናል። ተመሳሳይ መልእክት ፊሊፕ ኬ ሂቲ ሊንደን ፒ ሄሪስ Islam in East Africa የተሰኘው መጽሐፉ ላይ ገጽ 57 ላይ ያስቀምጦታል። እንዲሁም New Encyclopedia Catholica ስድስተኛው ጥራዝ ገጽ 667 ላይ ምን ይለናል? ቁርአን influence የቁርአን ለመጻፍ influence ያደረጉት ክርስቲያኖችና አይሁዶች አህለል ኪታቦች ነው በሚል ዘግቦ እናገኘዋለን ማለት ነው። የነዚህ የ Orientalist ኦች ግን ጥያቄ mainly focus የሚያደርገው በምን ላይ ነው? በተሰሩ scholarly research ኦች ነው። እንደዚህ አይነት ጥያቄዎች ደግሞ በ scholarly research ኦች እስከመጡ ድረስ እኛ መመለስ ያለብን እነሱ በሚያምኑበት ነው እና through analytical የሆነ ጥናት ልናደርግባቸው ይገባል እነዚህ ላይ። እና እኔም focus ያደረገው በዛ ላይ ነው። እናም እኔ የምሰጣቸው ምላሽ እነዚህ የእነሱ idea ዎች፣ logic ኦች ተቀባይነት ያገኝ ዘንድ የሚከተሉትን መስፈርት ማሟላት አለባቸው እላለሁ። የመጀመሪያው መስፈርት ምን ይሆናል? አንድ፣ በሂጃዝ የክርስትና እና ወይም የይሁዲ እምነት ተጽዕኖ ሊኖር ይገባል። ይሄ የመጀመሪያው መስፈርት ነው። ሁለተኛ፣ በሂጃዝ አረበኛ Bible exist ሊያደርግ ይገባል። ይሄ ሁለተኛው መስፈርት ነው። ሶስተኛው መስፈርት ነቢዩ ሰለላሁ ዐለይሂ ወሰለም ማንበብና መጻፍ ሊጠበቅባቸው የግድ ነው። ኮረጁ ከተባለ ወይም አምጥተውታል ከተባለ ልክ እነ ሊንደን ፒ ሄሪስ እንደሚሉት ማለት ነው። ማጻፍና ማንበብ መቻል ይጠበቅባቸዋል። ሌላው እና አራተኛው የምለው ነጥብ ቢኖር በቁርአንና በ Bible መካከል ያለውን difference እና similarity ን one by one መፈተሽና ማየት መቻል አለብን። እነዚህ አራት መስፈርቶች ወይም አምስተኛ እንደ መስፈርት ነብዩ አስተማሪ ሊኖራቸው ይገባል የሚለውን እንደ መስፈርት ከቆጠርነው እነዚህ አምስት መስፈርቶች ውስጥ አንዱ መስፈርት ውድቅ ከሆነ የክርስቲያኖች ጥያቄ ምን ይሆናል? አፈር ይበላል ማለት ነው። ስለሆነም እነዚህ ጥያቄዎችን እስቲ ቀስ እያልኩ አንድ በአንድ ወደ ማብራራቱ ልግባ። የመጀመሪያው ምንድን ነው? በሂጃዝ የክርስትና እምነት ተጽዕኖ ሊኖር ይገባል። በነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ማለት ነው። አለ ወይስ የለም ብለን የምንጠይቀው አሁንም scholar ኦችን ነው። ይህን አስመልክቶ ማሊክ ኢብን ነቢይ The Quranic Phenomena የተሰኘ መጽሐፍ ጽፏል። እዛ መጽሐፉ ላይ ገጽ 153 እስከ 154 ላይ መልስ ይሰጠናል። ምን ይላል? ቤሩት ውስጥ researcher ኦች፣ የ church father ኦች ጥናት ማድረግ ተነሱ፣ አልመው ተነሱ። ጥናታቸው ምንድነው? በሂጃዝ የክርስትና እምነት ይኖራል ወይስ አይኖርም የሚለው ነው። እናም ጥናት አድርገው ሲያበቁ ምን የሚለውን conclude ለማድረግ ክርስትና በአረብ ገጣሚዎች ላይ influence አለው ብለው research ኣቸውን ለማድረግ ነበር የተነሱት። እነዚህ ልባቸው ተሰብሮ ልክ የብስ ላይ ሉል ፍለጋ እንደወጣ ሰው አላማቸው ሳይሳካ ነው የተመለሱት። በክርስትና የሂጃዝ እምነት ተጽዕኖ አለመኖሩን አረጋግጠውታል ማለት ነው። ይህም ማለት ያው በሂጃዝ ተቀባይነት የለውም ማለት። ይህን አስመልክቶ ቅድም ተናግሬ ነበር ጥያቄው ላይ ሪቻርድ ቤል The Growth of Islam in Christian Environment የተሰኘው መጽሐፉ ላይ ገጽ 100 ላይ ምንም ክርስቲያኖች influence አደረጉ፣ የቁርአን ታሪክ ከ Bible ነው depend ያደረገው ብሎም ቢነግረን ገጽ 47 ላይ ግን ተቃራኒ ሐሳብ አስቀምጧል። ገጽ 47 ላይ ምን ይለናል? የክርስትና እምነት ለመኖሩ ምንም አይነት evidence የለንም ብሏል። ያለ evidence ደግሞ idea የሚያነሳ ከሆነ it is illogical, nonsensical የሆነ idea ነው ማለት ነው። Further መሄድ አያስፈልግም። ሌላው ይህን አስመልክቶ New Encyclopedia Catholica መልስ ይሰጠናል። የመጀመሪያው ጥራዝ ገጽ 721 እስከ 722 ላይ ሂጃዝ ውስጥ የትኛውም አይነት church ወይም denomination base አልነበረውም ይለናል። የክርስትና እምነት influence ሁላ አልነበረም ይለናል። ታዲያ የክርስትና እምነት influence ሳይኖር እንዴት ነብዩ ሰለላሁ ዐለይሂ ወሰለም ኮረጁ ይባላል? ይህን ስልህ ግን ተጽዕኖ ለማድረግ የሞከረ የለም እያልኩ አይደለም። ተጽዕኖ ለማድረግ የሞከረ ሰው ነበረ። ለዚሁ ከአበሻ የተነሳ ሰው። ይህ ሰው ማን ነው? አብርሃ ተብሎ እናውቀዋለን ማለት ነው። ይህን አስመልክቶ በርናርድ ሉዊስ መጽሐፍ ጽፎ ነበር። Middle East 2000 History የተሰኘ መጽሐፉ ላይ ማለት ነው። እዛ ላይ በርናርድ ሉዊስ ገጽ 57 ላይ ምን ይለናል? አብርሃ የመን ላይ ሳና ላይ ቤተክርስቲያን ወይም ቤተ መቅደስ ገነባ፣ አልቁላይስ ብሎ የሰየማት። ሰይሞም እንዳበቃ ወደ North Arabia destruct ለማድረግ ካዕባን ጉዞን ጀመረ። ይህን ይለናል በርናርድ ሉዊስ ማለት ነው። እናም ልክ South Arabia ን አሸንፎ በ victory ካሸነፈ በኋላ North Arabia ላይ ሊደርስ ሲል ምክንያቱ ሳይገልጽልን በርናርድ ሉዊስ እንደጠፋ ይነግረናል። ተሸንፎ ወደቀ ይለናል። ከዛም በኋላ ፐርሺያዎች መጡና የመንን ተቆጣጠሯት ይለናል። በርናርድ ሉዊስ ሊደብቀው የፈለገው አንድ ነገር አለ፣ ወይም ለበርናርድ ሉዊስ ያልታየ ለኛ የሲራ መጽሐፎች ግን የታየ አንድ ነገር አለ። ኢብኑ ኢስሐቅ ሲረቱ ነብይ የተሰኘው መጽሐፉ ላይ ገጽ 43 ላይ በጉዳዩ ላይ ከባድ ትንተናን ሰጥቷል። Even በ poem በግጥም ነው ያስቀመጠው ያንን ትንተና። ምን ይላል በርናርድ ሉዊስ sorry ኢብኑ ኢስሐቅ በመጽሐፉ ላይ ምን ይለናል? አብርሃ ወደ ኢትዮጵያው ንጉስ ደብዳቤ ላከ። ይህ የላከው ደብዳቤ ምን ይላል? በህይወት ዘመንህ አይተው የማታውቀውን ቤተ መቅደስ ገንብቻለሁ። እናም እኔ ወደ ካዕባ ሄጄ ሀጃጆችን እዚህ አምጥቼ ሀጅ እስኪያደርጉ ድረስ ከዚህ action ኤ turn አላደርግም። ይህን permission ነበር የጠየቀው። እንዳለውም ፈቀደለት የአበሻው ንጉስ። ግን ወደ ምን ማድረግ ጀመረ? ወደ ካዕባ መጓዝ ጀመረ። በሚጓዝበትም ጊዜ አላህ ተአምርን ሰራ ይለናል። ያም ሱረቱል ፊል ምዕራፍ 105 ቁጥር ከ1 እስከ 5 ላይ ያለው ألم تر كيف فعل ربك بأصحاب الفيل፣ ጌታ እንዴት እነዚህ የፊል ባለቤት የዝሆን ባለቤቶች የሰራውን አላየህምን የሚለው አንቀጽ ወረደ ማለት ነው። ይህም አንቀጽ እንደሚነግረን አላህ ወፎችን ልኮ እነዚህን የአብርሃ ሰራዊቶችን ምን አደረጋቸው? ቅጠሉ እንደተበላ አዝመራ አድርጎ እንደጨረሳቸው ይነግረናል። ይህን አስመልክቶ ታዋቂው ሙስሊም scholar ዶክተር ሙሐመድ አሊ መጽሐፍ ጽፏል በጉዳዩ ላይ ስለ ነብዩ ሰለላሁ ዐለይሂ ወሰለም ታሪክ The Noble Story of the Prophet በተሰኘው መጽሐፉ ላይ። ዶክተር መሐመድ አሊ አሳላዊ የተመሳሳይ መጽሐፍ አለው። እሱም በመጽሐፉ ላይ የመጀመሪያው part ላይ እስከ page 25 ላይ ምን ይለናል? አላህ የሰጠው miracle ነው ይለናል። ስለዚህ ከዚህ የምንረዳው ምንድነው? አብርሃ ወደ አረቢያ influence አድርጎ even አረቢያ ውስጥ ገብቶ ሂጃዝ ላይ ክርስትና እምነትን ካስፋፋ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ትክክለኛ ነብይ እንኳን ሆነው ቢነሱ የክርስትና እምነት ተጽዕኖ ብሎ በጊዜው የነበረው pagan ም ጥያቄ ያነሳ ነበር። በጊዜው የነበረው ጣዖታውያንም ያንን መጠየቅ በቻለ ነበር። ይህንን ግን አላደረጉም። እንዳይጠይቅ አላሁ ሱብሓነሁ ወተዓላ አደረገው ማለት ነው። አከሸፈባቸው። ይህም ሶስት ምክንያቶችን መጥቀስ እንችላለን። አንደኛ ለነቢዩ ሰለላሁ ዐለይሂ ወሰለም የተሰጠ ተአምር ነው። ይህ የካዕባ destruction ከመካሄዱ በፊት አብርሃን ማጥፋቱ የፊል ታሪክ ሁሉም ያውቁታል። ነቢዩም የተወለዱበት በዛ አካባቢ ነው። ሁለተኛው ደግሞ ቤቱ ራሱ የተቀደሰ ቤት ወይም የአላህ ቤት መሆኑን ያመላክታል። ማንም ተነስቶ እንደ ልቡ ገብቶ destruct አድርጎ ሳና ላይ ወደ ገነባው አልቁላይስ ቤተክርስቲያን ሀጅ እንዲያደርጉ ማድረግ እንዳልቻለ አላሁ ሱብሓነሁ ወተዓላ ይህንን ተአምር በሂጃዝ የክርስትና እምነት ተጽዕኖ አልነበረም። ተጽዕኖ ሳይኖር ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ከ Bible ና Jewish source ኦች ኮረጁ ማለት it is illogical ማለት ነው። ሁለተኛው ምክንያት ቅድም ያቀረቡት ምንድነው? በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ አረበኛ Bible ሊኖር ይገባል። አረበኛ Bible ካልነበረ ነቢዩ ኮረጁ እንዴት ልንል እንችላለን? አረበኛ Bible ሊኖር ይገባል በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነበረ ወይ ካልን ሙስሊም scholar ኦችም ሙስሊም ያልሆኑ scholar ኦችም መልስ ይሰጡናል። ማሊክ ኢብን ነቢ The Quranic Phenomena የተሰኘው መጽሐፉ ገጽ 155 እስከ 156 ላይ ምን ይለናል? Bible ወደ አረበኛ የተተረጎመው ከነቢዩ ከ300 ዓመት በኋላ ነው ይለናል ማሊክ ኢብን ነቢ። ሲድኒ ግሪፍቲ research ኡ ላይ Origins Christians የተሰኘ research ነበረው። እዛ research ኡ ላይ 69ኛው volume page 131 እስከ 132 ላይ በጉዳዩ ላይ ትንተና ሰጥቷል። እንዳውም ምን ይለናል ሲድኒ ግሪፍቲ ይቀጥልና ኢስላም መስፋፋትን ተያይዞ ነው፣ የኢስላም መምጣትና መስፋፋትን ተያይዞ ነው ምን የመጣው የአረበኛ መጽሐፍ ቅዱስ የመጣው። ኢስላም ሲስፋፋ በጊዜ የነበሩ ችለውም እንዳበቁ አረበኛን ተገና አድርገው ከነብዩ በኋላ ምን ማድረግ ጀመሩ? ወደ አረበኛ መተርጎም ጀመሩ። ይህ ነው መሰለኝ። ሌሎችም scholar ኦች ልክ እንደነ ክርስቶፎል The Text of Old Testament ሲሰኘው መጽሐፉ ላይ ገጽ 127 ላይ Old Testament ሲተነትን ምን ይለናል? Old Testament በአረበኛ በአረቦች ዘንድ የመጣው ከነቢዩ መሐመድ ከ400 ዓመት አረበኛ መጽሐፍ ካልነበረ ነቢዩ ኬት ጻፉት፣ ኬት አምጥቶ እንትን አሉት የሚለው ነገር፣ ኬት ቀዱት የሚለው ነገር ጥያቄ ያነሳል። Even if ቢኖር ብለን እንኳን ብንስማማ ነቢዩ ሰለላሁ ዐለይሂ ወሰለም ማንበብና መጻፍ አይችሉም። ይህም አንድ Bible ይናገራል። For example Bible Book of Isaiah ላይ የኢሳይያስ መጽሐፍ ምዕራፍ 29 ቁጥር 12 ላይ መጽሐፍ ማንበብ ለማይችለው ይሰጠዋል። ማንበብ ለማይችለው መጽሐፍ ይሰጠዋል። በ Hebrew ቃል ምን ይላል? ቀራ ይሉታል። ኢቅራ ማለት ነው በአረበኛው። ቀራ ማለት አንብብ ማለት ነው። እና ምን ብሎ ይመልሳል? ያዳሉ ቀራ፣ እኔ ማንበብ አልችልም። አለቅ ምዕራፍ 96 ላይ ሲናገረው የሚናገረው አንቀጽ ከመውረደው በፊት ጅብሪል መጥቶ ምንድነው ያለው? ረሱል ሰለላሁ ዐለይሂ ወሰለም ኢቅራ አለው፣ አንብብ አለው። ما أنا بقارئ አለ በአረበኛ፣ እኔ ማንበብ አልችልም ማለት። ኢቅራ አለው ደግሞ አንብብ አለው። ما أنا بقارئ አለ፣ እኔ ማንበብ አልችልም። ኢቅራ አለው፣ አንብብ አለው። ما أنا بقارئ። ከዛ በኋላ اقرأ باسم ربك الذي خلق፣ አንብብ በጌታ ስም ሰውን በፈጠረው፣ خلق الإنسان من علق፣ ሰውን ከአልቅት በፈጠረው፣ اقرأ وربك الأكرم፣ አንብብ ጌታ በጣም ቸር ሲሆን፣ الذي علم بالقلم علم الإنسان ما لم يعلم የሚለው አንቀጽ ወረደ። በዚህ ሰበብ ማለት ነው።
አጀብ።
እና ይህ የሚነግረን ነብዩ ሰለላሁ ዐለይሂ ወሰለም ማንበብና መጻፍ እንደማይችሉ አላህ በሱረቱል አንከቡት ምዕራፍ 29 ቁጥር 48 وما كنت تتلو من قبله من كتاب ይላቸዋል። አንተ ከዚህ በፊት እኮ መጽሐፍ የምታነብ አልነበርክም። ولا تخطه بيمينك በቀኝ እጅህም ብትጽፍ አልነበርክም። إذن ይህማ ቢሆን ኖሮ لارتاب المبطلون ከንቱ ሁሉ በተጠራጠረ ነበር። ማንበብና መጻፍ አይችሉም። ተመሳሳይ መልእክት ሱረቱል አራፍ ምዕራፍ 7 ቁጥር 157 ላይ ተጠቅሷል። ረሱል ሰለላሁ ዐለይሂ ወሰለም ማንበብና መጻፍ ማይችሉ ከሆነ እንዴት ታዲያ ተኮረጀ ይባላል? ይሄ ራሱ ጥያቄያቸውን ምን ያደርገዋል? አፈር ያበለዋል ማለት ነው። ሌላው አራተኛው criteria የምን ነበር ያልኩት? በቁርአንና በ Bible መካከል ያለውን difference እና similarity compare ማድረግ ነው። አጀማመር ላይ ስትመለከት ዘፍጥረት አንድ አንድ ሲጀምር እንዴት ነው? Once upon a time style እኮ ነው። በመጀመሪያ ብሎ ነው የሚጀምረው። ראשית יהוה ברא שמים ארץ ይላል በ Hebrew። ראשית ማለት በመጀመሪያ ማለት እግዚአብሔር ברא שמים ארץ ሰማያትና ምድርን ፈጠረ ይላል። ወይም ልክ ዮሐንስ ወንጌል 1:1 ላይ ያለው ከኛው ማለት ነው።
የሚጀምር
ይህም ማለት ምን ያመላክታል? Style ኡ ራሱ የሆነ አግባብ ያለው አይደል። እኔ ወላሂ መጽሐፍ ቅዱስን ሳነብ የሆነ ገና ነበሩ። ለምሳሌ ዘፍጥረት 2:2 ላይ ስለ ፈጣሪ ምንነት ሲነግርህ ምን ይላል? ሸብእየውም ይላል፣ በሰባት ይላል እግዚአብሔር ስራውን ጨረሰ፣ አሰር ሳባዝ ከዛም በኋላ አረፈ ይላል። ይህ ማለት እግዚአብሔር ማረፍን ይዟል። ሳባዝ የምትለው ቃል እረፍትን ያመለክታል ወይም ንዋች የሚልም ትርጓሜ ያላት በጣም ማረፍ ማለት ነው። ይህም ዘጸአት ምዕራፍ 20 ቁጥር 11 ላይ ተጠቅሷል። שיש יום ይላል በስድስተኛው יהוה ברא שמים ארץ שביעי יום יהוה סבז ይላል በ Hebrew። በስድስተኛው ቀን እግዚአብሔር ሰማያትና ምድርን ፈጠረ፣ በሰባተኛው ቀን ደግሞ ምን አደረገ? አረፈ ብሎ ይነግራል። አሁን እና ያንን ቀን እንደ ሰንበት ቀን አድርገው እንዲይዙት ማለት ነው። ያው ተመሳሳይ መልእክት እዛው መጽሐፍ ቅዱስ ላይ ኦሪት ዘጸአት 1 ቁጥር 17 ላይ ተጠቅሷል። ጳውሎስም ደግሞ ይህንን ይነግረናል። ጳውሎስ ዕብራውያን ምዕራፍ 4 ቁጥር 4 ላይ የህዋ ቲዮስ ካታፓው ይላል፣ እግዚአብሔር አረፈ ሄብዶሞስ ሄሜሪያን ይላል በሰባተኛው። እና ይህም የሚያሳይ ምንድነው? እግዚአብሔር እንዳረፈ ይነግርሃል ማለት ነው። እንደዚህ አይነት ቋንቋዎች ስመለከት እኔ መጽሐፍ ቅዱስን አልቀበላል አልኩት። ሌላውም አንቀጾች አሉ በጣም የሚገራርሙ ማለት ነው። ዘፍጥረት 6:6 መጽሐፍ ቅዱስ ስታነብ ምን ይላል? የህዋናቻም ኪ አሻ አደም ይሬት ሳሳቤ ልብ ይላል ኢብራሂም። ይህንን ቃል ነው ታዲያ እኛ ሙስሊሞች የምንቀበለው? ከቁርአን ከ Bible የተኮረጀ የተባለ ይሄንን ነው። እግዚአብሔር አረፈ።
የሚለውን ነገር ነው እኛ ነብዩ ሰለላሁ ዐለይሂ ወሰለም የኮረጁት። ግን ይህንን የሚቃወም የቁርአን አንቀጽ በቁርአን ውስጥ በጣም ብዙ ቦታዎች ያሉ። አሁን ሱረቱል ቃፍ ምዕራፍ 50 ቁጥር 38 ላይ أيام وما مسنا من لغوب፣ ሰማይና ምድርን በመካከላቸው ያለውን በስንት በስድስት አያም ፈጠረ፣ ድካምም አልነካንም አላህ ይላል። እና ኮረጀ የሚባለው direct የሆነ የተኮረጀ ነው። እና አኒሾሮች let me challenge you, 75% of the wonderful Quran in my wonderful language of Arabic is from the Bible ሲላል evidence የለውም። Evidence ካለ direct similarity ያለበት verse ኦችን ማምጣትና ማሳየት ይጠበቅበታል። ግን evidence የለውም። እንደዚህ አይነት ብዙ difference ኦች አሉ። ሌላው ዋናው ደግሞ ጥያቄ ምን ላይ ነው? Authenticity ላይ ነው። የመጽሐፉ authenticity፣ የቁርአን authenticity፣ የመጽሐፍ ቅዱስ authenticity። እነዚህ ነገሮች ደግሞ deeply እነዚህን ጥያቄዎች የ orientalist ኦች ጥያቄ ውስጥ መግባት እንችላለን ማለት ነው። መጽሐፍ ቅዱስ ቀደም እንዳልኩ እነዚህ ጽሁፎች Bible ላይ ያሉ ጽሁፎች አንድ source ኣቸው አይታወቅም። Source ኣቸው አይታወቅም። ዶናልድ ሞርጋን in his research ምን ይላል? Bible መጻፍ የጀመረው በ1000 BC ነው። It continue for 1100 years ይላል። ለ1100 ዓመትም ቀጥሏል። ዶናልድ ሞርጋን አጻጻፉን ሲነግረን ማለት ነው። ግን እነዚህ የተጻፉ ጽሁፎች አሁን አሉ ብለን ስንጠይቅና ስንመጣ The Oxford Version of Bible የሰኞ መጽሐፍ ገጽ 27 ላይ የለም ይለናል። No original manuscript exist ይለና ክርስቲያኖች ኮፒውም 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 የላቸውም ብሎ ይነግረናል። እነዚህ ጽሁፎች የሉ but ጳውሎስ ይህንን ሁለተኛ ጢሞቴዎስ ምዕራፍ 3 እና እነዚህ መጽሐፎች የመጽሐፍ ቅዱስ መጽሐፎች authenticity ያቸው በጣም ጥያቄ ምልክት ውስጥ ነው። Who Wrote the Bible የሚል መጽሐፍ አንብቤ እዛ Who Wrote the Bible የሚለው መጽሐፉ ላይ ገጽ 58 እስከ ገጽ 60 ላይ የመጽሐፍ ቅዱስ ጸሐፊዎች ስለማይታወቁ በምን አስቀመጧቸው? በ document አስቀመጧቸው ይላል። ስያሜ እየሰጧቸው ማለት ነው። J document፣ E document፣ P document፣ D document ልትጠይቁ ትችላላችሁ። J document ምንድነው? E document ምንድነው? D document ምንድነው ብላችሁ ልትጠይቁ ትችላላችሁ። J document ማለት ጀህዋህ ከሚለው የህዋህ ከሚለው Hebrew ቃል የመጣ ነው። ስለ የህዋ የሚያወራው ማለት ነው። ለምሳሌ ዘፍጥረት 6:6 የህዋ ናቻም ሲል እግዚአብሔር ተጸጸተ የሚለው J document ውስጥ ይጠቃለላል ማለት ነው። E document ደግሞ ስለ ኢሎሂም የሚናገር እንዳይኖሩ ማለት ነው። እኔ ነኝ ፈጣሪ ነኝ። ያውን ምን ውስጥ ይካተታል? ኢሎሂም የሚለው ቃል third person
ቢስሚላህ ቢስሚላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Okay, I think ዘሎባት ነው እሙ። Okay, go ahead, go ahead።
እና ይህንን ጉዳይ አስመልክቶ Interpreter's Bible Dictionary የመጀመሪያው ጥራዝ ገጽ 756፣ ሶስተኛው ጥራዝ ገጽ 617 እንዲሁም New Encyclopedia Britannica የመጀመሪያው ጥራዝ ገጽ 773 እስከ 774 ላይ document ኦቹ ስያሜያቸውን ያገኙበት ዋነኛ ምክንያት E J D ተብለው Y ተብለው የተሰየሙበት ዋነኛ ምክንያት ጸሐፊያቸው በትክክል ስለማይታወቅ ነው ይላል። ለምሳሌ የመጀመሪያውን አምስቱ መጽሐፍ ወይም Pentateuch ወይም ቶራህ ተብለው በ Hebrew የሚታወቁት እነዚህ ጽሁፎች ኦሪት ዘዳግም፣ ዘሁልቁ፣ ዘሌዋውያን፣ ዘፍጥረት እነዚህን እንትኖችን ስንመለከት መጽሐፎች ስንመለከታቸው ጸሐፊያቸው እንደማይታወቅ internally ም externally ም መመልከት እንችላለን። ለምሳሌ ዘዳግም ብዙውን ጊዜ ስታነብ እግዚአብሔር ለሙሴ እንዲህ ሲል ትእዛዝ አወረደለት። ለምሳሌ ኦሪት ዘዳግም ምዕራፍ 5 ቁጥር 7፣ በጣም ብዙ ኦሪት ዘዳግም ምዕራፍ 4 ላይ እንደዚህ አይነት ነገሮችን እንመለከታለን። ግን እዚህ ጋር scholar ኦች ምን ይላሉ? እግዚአብሔር ለሙሴ አወረደለት የሚለው ቃልን የጻፈው third person ስለሆነ ይህንን D document ብለን ሰይመነዋል ይላል። ልክ እንዳልኩ Interpreter's Bible Dictionary መጀመሪያው ጥራዝ ገጽ 756 አሁን ይህንን ነው የሚለው። ጸሐፊው ስለማይታወቅ ነው ግን ይሄን ያደረጉት ማለት ነው ማንነታቸው። ለምሳሌ ዘዳግም 34:10 ስታነብ ስለ ሙሴ መሞት ይናገራል። የሞተበትና እድሜውን ይነግራል። በ120 ዓመቱ ሙሴ ሞተ ይላል መጽሐፍ ቅዱስ። ይህን የሚነግረን ሙሴ ቢጽፈው ኖሮ ሙሴ ስለሞቱ መጻፍ ባልቻለ ነበር። Joshua ከዛም ቀጥሎ ያለው መጽሐፍ ስንመለከተው ምዕራፍ 29 ቁጥር ምዕራፍ 24 ቁጥር 29 እስከ 34 ላይም ስንመለከት ምን ይለናል? መጽሐፍ እንግዲህ እሱ እንደ ሞተ ይናገራል። ኢያሱ አሟሟቱን ይነግራል። አሟሟቱን ደግሞ መናገር አይችልም የሞተ አካል ስለማይታወቅ አሁንም በ document ይህንንም ማስቀመጥ ቻሉ። ይህንን ተያይዞ scholar ኦች ምን የሚባል theory አመጡ? Doublet እና triplet የሚባል theory አመጡ። እነዚህ doublet እና triplet የሚባሉት እነማን ናቸው ደግሞ ብለህ ሳትጠይቃቸው Who Wrote the Bible አሁንም page 59 እና 60 ላይ ሲናገር doublet ማለት double stories ማለት ነው። Triplet ማለት ሶስት story ዎች ነው። ግሪከኛ ቃል ነው። ለምሳሌ ዘፍጥረት 1 እና 2 ላይ ያለው ስለ ሰማያትና ምድር አፈጣጠር ይናገራል። እነዚህ አሁን ሁለቱ ምዕራፍ 1 እና ምዕራፍ 2 ላይ ሁለቴ ስለተጠቀሱ የሰማያትና የምድር አፈጣጠር doublet ተባሉ። ሶስት የጠቀሱት ምን ይባላሉ? Triplet ይባላሉ።
ሶስቴ ስለተጠቀሱ ማለት ነው። እና በአጠቃላይ እነዚህ መጽሐፎች ደግሞ ከማንነታቸው አኳያ ጸሐፊያቸውን ማወቅ እንዳልቻሉ scholar ኦች ይናገራሉ። Scholar ኦች NIV Bible Commentary ገጽ 282 ላይ የአንደኛና የሁለተኛ ነገስት ጸሐፊ ማንነቱን አላወቅንም ይላል። NIV Bible Commentary ገጽ 332፣ 360 እንዲሁም 368 ላይ ስለ አንደኛና ሁለተኛ ነገስት ይናገራል ጸሐፊው እንደማይታወቅ። NIV Bible Commentary ገጽ 458 እስከ 459 ላይ የአንደኛና የሁለተኛ ሳሙኤል ጸሐፊ ማን እንደሆነ አይታወቅም ይለናል። NIV Bible Commentary ገጽ 707 ላይ አስቴር መጽሐፍ ጸሐፊው ማን እንደሆነ አይታወቅም ይላል። Even Revised Standard Version Bible፣ አንዱ እዚሁ ያለው መጽሐፍ ቅዱስ Revised Standard Version ነው። እዛ ላይ ቤንጃሚን ዊልሰን appendix ኡ ላይ ምን ይለናል? Even ይህን ዮናስ ጸሐፊ አይታወቅም፣ የመጽሐፍ ዮናስ፣ First and Second Chronicle የአንደኛና የሁለተኛ ዜና ጸሐፊ አይታወቅም ይላል። ገና አጀማመሩ ላይ ማለት ነው። ይህም የሚያሳይ ጸሐፊያቸው እንደማይታወቅ፣ even ጸሐፊያቸው ስለማይታወቅ massive የሆነ historical error ን ይዘዋል። ለምሳሌ የአስቴር መጽሐፍን አስመልክቶ Eastern Commentary የመጽሐፍ ቅዱስ dictionary የአስቴር መጽሐፍ በተነተነበት ሂደቱ ላይ ገጽ 8 እስከ 23 ላይ ሚና "The problem with Esther, the book of Esther is massive" ይላል። ውስጡ ያለው problem በጣም ከባድ ነው ይለናል። Even በጣም የሚገርም Jewish Encyclopedia አምስተኛው ጥራዝ ገጽ 235 እስከ 236 ላይ ምን ይላል? "A book of Esther is nothing but a pure fiction" ይላል። የአስቴር መጽሐፍ ግልጽ የሆነ fiction ነው፣ ያልነበረን ታሪክ ነው የሚነግርህ፣ ታሪክ አዘበራርቆ fiction ነው ብሎ ራሱ ነው የሚነግረን። እኔ አይደለም የምለው፣ ራሱ Encyclopedia Biblica ግልጽ የሆነ መልእክት አስቀምጦታል በተመስሎ። እና ይህ መጽሐፍ እንዴት የአምላክ ቃል ነው ብለን እኛ ሙስሊሞች ልንቀበል እንችላለን? ይሄ ሁሉ የሆነ problem አለ። እንደ ኢስላም አንድ ዘገባ ተቀባይነት ለማግኘት ደግሞ ሁለት መስፈርቶችን ማሟላት አለበት። ቅድም እንደጠቀስኩት አንድ መትን፣ ሁለት ኢስናድ። ልክ ዶክተር ሹሄብ ሀሰን The Introduction to the Science of Hadith ላይ ገጽ 15 ላይ "Isnad is part of the religion" ይላል። ኢስናድ የሃይማኖት ክፍል ነው። ከዛም ማንን ጠቀሰ? አብደላህ ኢብን ሙባረክ፣ የኢማሙል ቡኻሪ አስተማሪ ናቸው። አብደላህ ኢብን ሙባረክ አላህ ይዘንላቸው እና ታቢይ ናቸው። እነዚህ ምን ብለዋል? ኢስናድ የሃይማኖት ክፍል ነው። ኢስናድ የሌለው ዘገባ ተቀባይነት የለውም። ምክንያቱም ኢስናድ ያስፈለገበት ዋነኛ ምክንያቱም በተነተኑበት ሂደታቸው ምን ይሉናል? ኢስናድ ባይኖር ኖሮ መጣ ብሎ በቀጠፈ ነበረ። ግን አልሐምዱሊላህ ኢስናድ ስላለ ይህን ነገር እንትን አሉ። ለምሳሌ አልሐጃጅ ቁርአንን ቀየረው ብለው ይናገራሉ እንትኖች ክርስቲያኖች ማለት ነው፣ Orientalist ኦች sorry። አልሐጃጅ ቁርአን ውስጥ verse ቀይሯል ይለናል። ኢስናዱን ሲጠና ኢስናዱ በጣም ደካማ ነው። እነ ኢማሙ ዛህቢ እና አልሐፊዝ ኢብኑ ሀጀር አስቃላኒ እና ኢብኑ ሂባን ሐዲሱን ደኢፉ መውዱዕም ብሎታል። ዘገባው ተቀባይነት እንደሌለውም ጠቅሶታል። እነዚህ ራሱ የቻለ የቁርአን ኡሉሙል ቁርአን ላይ ራሱን የቻለ part አለው ኢስላም ላይ ማለት ነው። የሆነ ቁርአን እንዳልተቀየረ የሚያሳይበት ማለት ኢስናድ አስፈላጊ ነው ማለት። መጽሐፍ ቅዱስ ላይ ግን ስትመጣ ኢስናድ የለውም። ለምን? Peke's Commentary of the Bible መልስ ይሰጣል። ገጽ 163 ላይ Peke's Commentary of the Bible ገጽ 163 ላይ ምን ይላል? ይሄ ስለ New Testament ነው የሚያስተላልፈው። ግን ሲተላለፍ የነበረው ምን ይላል? Orally ነው፣ በአፍ ሲተላለፍ ስለነበር ብዙ problem ኦችን ይዟል። ማን እንዳስተላልፈው አይታወቅም ብሎ እስከ መንገድ ደርሷል ማለት ነው። ስለሆነ ቁርአንና Bible ን ስንመለከታቸው authenticity ያቸው አንጻር ይህ አይነት gap አለ። New Testament ላይም ስንመጣ እንደዛው ነው። ኢንሻአላህ የሚጠይቁ ካለ የ New Testament authenticity እንደማይታወቅ፣ የ New Testament ጸሐፊ እንደማይታወቅ፣ New Testament ላይ massive problem ኦች እንዳሉ፣ manuscript ኦች መካከል መለያየት እንዳሉ ደግሞ ራሱን የቻለም topic ያስፈልገዋል። ኢንሻአላህ ክርስቲያኖች ከጠየቁ ሰፋ አድርጌ ላብራራው እችላለሁ። ለአሁኑ ግን ይህን ካልኩኝ it is enough፣ በቂ።
ወይ ጉድ! ጭንቅላቴ ሊፈነዳ ነው። እንደው ጉድ እኮ ነው። እዚያ አጠገቤ አስቀምጦ ጭንቅላቴን አዞረኝ። አቡ ኢየሱስ ተሰቅሏል አልተሰቀለም? ቅጩን መልስ።
ሱረቱ ኒሳ ምዕራፍ 4 ቁጥር 157 እስከ 159 ላይ وقولهم إنا قتلنا المسيح عيسى ابن مريم رسول الله፣ የማርያምን ልጅ አልመሲህ ኢሳ ገደልን በማለታቸው ሰበብ ረገምናቸው። وما قتلوه وما صلبوه፣ አልገደሉትምም አልሰቀሉትምም። ስለዚህ ኢሳ አልተሰቀለም ማለት ነው።
መርሃባ። የዛሬው ዝግጅታችን በእኔ በኩል እዚህ ላይ ያጠናቅቃለሁ። ማለት እጅ ያወጣችሁ ትጠይቃላችሁ። ሌላው ነገር ስራ ቀርቼ ነው የምሰማው። ማሻአላህ ላይ ጨምርልህ። በተለይ የሀረር ተወላጆች የሆናችሁ Journey to Islam አሁን ባለው ሁኔታ ላይ ያለውን ክፍተት እያየ ነው። እዚህ ሀረር ላይ የ Journey to Islam library ዎችን ለማቋቋም ይፈልጋል። ዋናው ምክንያቱም ከእውቀት ማነስ ምክንያት የሚመጡ አሉ። መጽሐፍ donate ማድረግ የምትፈልጉ እንደዚህ አይነት ታስቧል። Library መክፈት፣ electronics library መክፈት እንፈልጋለን ኢንሻአላህ በቅርብ ጊዜ ጎንደር ላይ፣ ጂማ ላይ፣ ሀረር ላይ፣ አዲስ አበባ ላይ almost ያው በዝግጅት ላይ ነን። ኢንሻአላህ በቅርብ ጊዜ ይፋ እናደርጋለን። Almost ሁሉን ነገር ጨርሰናል። ከእውቀት ማነስ የሚመጣ ብዙ ነገር አለ። ስለዚህ በተለይ እያንዳንዱ በየሪጅኑ እንከፍላችሁና ሀረሪዎች ያው መጽሐፍ በመሰብሰብ electronic CD ዎችን different kind CD ዎች፣ አስተማሪዎች ነገሮችን ወደ ሀገር በምትመጡበት ሰዓት ይዛችሁ መምጣት ትችላላችሁ። በሰፊው ሰፋ ያለ library የመክፈት እቅድ ይኖረናል ሀረር ላይ። እንደገና ደግሞ Journey to Islam የተመሰረተበት አንድ አመት ከአንድ አመቱን ከአንድ ወር በኋላ እንትን ይላል። አንድ አመት ከ15 ቀን በኋላ officially ከቻልን ሀረር ላይ ካልቻልን አዲስ አበባ ላይ እና ከእናንተ ጋር ሆነን አንደኛ አመታችንን እናከብራለን። በዚህ በአንድ አመት ጉዞ ውስጥ ያው በዚህ በአንድ አመት ጉዟችን ውስጥ ምን ተካሄዱ፣ ምን ተደረጉ የሚለውንም እንዳስሳለን። እንደ ቃላሚን ያሉ ወንድሞች ጋር አብረን በጋራ እንሰራለን። ቃላሚን ብዙ ያልጠየቅኩት ጥያቄዎች አሉ። ኢንሻአላህ ወደፊት የተወሰነ ፕሮግራሞች ከየሀገሩ ምክንያቱም live from አገር ቤት እያልን ከጅማ፣ ከጎንደር፣ ከሀረር እንዲሁ live ፕሮግራም ለመስራት እቅድ ይዘናል። የተለያዩ ኮምፒውተሮችንም በማድረግ እዛው library ውስጥ በማከማቸት የኢንተርኔት አገልግሎት እንዲያገኙ የፓልቶክንም እዛው እንዲሰማ ቀን ሙሉ በ speaker በ mic ተደርጎ እንደዛ የማድረግ እቅድ አለን። በእኛ በኩል ይሄ ነው። ዱዓ አድርጉልን። በእናንተም በኩል እንግዲህ በዱዓ አትርሱን። አሁን የመጀመሪያ ሁላችንም በተራ ነው። I think የአባር ትናገራለች አትናገርም እርግጠኛ አይደለሁም። መርያም አለች፣ ሉባባ አለ፣ አብራር ይናገራል፣ ፍላጎታችን አለ። አማዳም ዶም ቅድሚያ ልስጠው። እሱ ገና ነው whisper። አማናም ዶም ቅድሚያ ይሰጠው ኢንሻአላህ። እሺ ቆይ እንቀጥል። Muslim first mic ኡን free ያደርጋለሁ። ሌሎቻችሁ በቃ mic ካልፈቀድኩ እንዳትነኩ። Muslim first mic ኡን ያዘው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እስቲ ድምጼ ይሰማ እንደሆነ አንዳንድ ስጡኝ። እሺ እንግዲህ የእኔ ጥያቄ ለመጠየቅ የፈለግኩት ጀዛኩል ከሪም ብዙ ማብራሪያም ሰጥቷል። እንደገና ደግሞ ከዚህ ከወጣት የበለጠ ለየት ያለ መልስ ምናልባት አገኛለሁ ብዬ ነው ይህን ጥያቄ እንደገና ልጠይቅ የፈለግኩት። ብዙ ጊዜ የተጠየቀ ነው መቼም አውፍ አድርጉልኝ። ወደ እስልምና የሚመጡት ወንድሞቻችን በጣም ሀፊዙ ቁርአን ሆነው እንደገና የበለጠ ወደ ዳዕዋ ገብተው የሚያስተምሩ ብዙ ጊዜ አለው። ግን በእስልምና ተወልደን አድገን ቤተሰብ ሁሉ ጋር ብዙ እንደውም የሼካ ልጆች ብዙ እያሉ ምን አይነት ምስጢር ቢኖር ነው እንዲህ አይነት ነገር በየጊዜው የሚከሰተው ወይም የሚታየው? እንግዲህ ከዚህ ወጣት ደግሞ ለየት ያለ ወይንም ብዙዎች ይሄንን ጥያቄ ጭንቅላታቸው ውስጥ ስለሚሄድ ለዚህ ብዬ ነው እንግዲህ ይሄን ጥያቄ ለመጠየቅ የፈለግኩት። ጀዛኩል ከሪም ለሁላችሁም። እንግዲህ ጥያቄው ገብቶ እንደሆነ በደንብ ትንሽ ማብራሪያ እንዲሰጠኝ ለማለት ነው። ወአለይኩም ሰላም ወራህመቱላሂ ወበረካቱ። Mic free።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። Mic ኡን free አረግለታለሁ ለ brother ቃላሚን። Go ahead.
Okay፣ ያው ጥያቄው ሙስሊም ከእስልምና family ከተወለደና እዛ ላይ ካደገ እንዲሁም ሙስሊም ሳይሆን ወደ እስልምና የመጣውን compare ስናደርገው የሆነ bright የሆነ mind ያላቸው ሀፊዝ የሚሆኑት ከእስልምና ውስጥ ከተወለዱት በበለጠ ከእስልምና ውጭ የመጡት ናቸው የሚል ነው። ለምንድን ነው ዋነኛው ጥያቄ የሚል ነው።
ለዚህም የሚሰጠው ምላሽ ምንድን ነው? እስልምና ውስጥ ተወልዶ አድጎ እስልምናን በደንብ አውቆት የሚያድግ ሰው ከተመለከት ነው ብዙውን ጊዜ እንደ effort ኡና እንደ ስራው እስልምና ላይ የሆነ አንድ ደረጃ የመጨመር capability ሊኖረው ይችላል። ከልጅነቱ ተወልዶ ያደገው ራሱ ማለት ነው። ግን እስልምናን ከያዘው ይህንን የሚያደርገው እስልምና ሀቅ መሆኑን ሲረዳ ነው። አሁን በአብዛኛው ሙስሊም ቤተሰቦች የሚወለዱ ሰዎችን ስትመለከታቸው የሆነ እስልምናን እንደ ዕቃ የወረሱት አይነት አድርገው consider የሚያደርጉት ስለሆነ እስልምና ላይ care የላቸው። ልክ ክርስቲያኑ እኮ ክርስትናን ከቤተሰቡ እንደወረሰው ማለት ነው። ወይም ቤተሰቡ ክርስቲያን ስለሆነ ብቻ እሱ ክርስቲያን ስለሆነ ማለት ነው። በዚያ ምክንያት የሆነ care አይሰጡትም። እስልምና ላይ ደግሞ የሆነ አንድ ነገር ለማድረግ እንትን አይሉም ማለት ነው። የሆነ effort አያደርጉም። ሙስሊም ካልሆነ ግን ምን አለ ጭንቅላቱ ላይ ሀቅ የምትለዋ ነገር የህይወት ትርጉም መመለስ መቻል አለባት። እዚህ ምድር ላይ ያለሁት ለምንድን ነው ይላል። ብዙ ነገሮችን ያያል። War፣ disease፣ death፣ destruction፣ hunger፣ filth፣ poverty፣ torture፣ crime፣ corruption ብዙ ነገር ይመለከታል። ችግር የሆነው ዱንያ እነዚህ ሁሉ የመጡት ለምንድን ነው ብሎ ይናገራል። እና ይፈልጋል። እውነትን search በሚያደርግበት ጊዜ እስልምና ላይ እውነቱን ሲያገኝ ወደ እስልምና ይመጣል ማለት። ግን እዚህ ጋር ዝም አይልም። ምን ማድረግ ይጀምራል? እስልምናን ማስተማር። እኔ ሀቅ ላይ ነኝ፣ ወንድሜንም ወደ ሀቅ መጥራት አለብኝ የሚለው feeling ውስጡ ይቀሰቀሳል። ይህም feeling ደግሞ ምን ያደርገዋል? እሱ እንዲሰራ ያደርገዋል። ምክንያቱም እስልምናን ሲፈልግ የነበረው ሀቅ መሆኑን ሲረዳ mind ኡ ቀጥታ ይህን ሀቅ መሆኑን ሲያረጋግጥ ወደ ምንድን ነው የሚገባው? ወደ ስራ ነው የሚገባው። ያኛው ግን ብዙ life ኦችን እንትን ብሏል፣ አሳልፏል። ልክ ክርስቲያኑ ክርስትናን እንደ እምነት እንደወሰደው አድርጎ ስለወሰደው normally እስልምና ላይ የመስራቱ capability ይቀንሳል ማለት። ምክንያቱም social influence አለ። እዚህ ጋር social influence የለም። እዛ ጋር ሙስሊም በሆነ አካባቢ ነው ያደገው፣ ተወልዶ ያደገው ሙስሊሙ እንደሆነው ነው የሚሆነው። ሙስሊሙ እንደሚያደርገው ነው የሚያደርገው። በጣም አሪፍ የሆነ ሙስሊም society ውስጥ ካደገ ያም አሪፍ የማይሆንበት capability የለም። እዚህ ጋር ግን ሙስሊም ባልሆነ society influence ውስጥ ነው ያለው። ያንን ደግሞ complete የሆነ change ነው የሚያመጣው ማለት ነው። ከአንድ society ካፊር ኩፍር ከሆነ ወደ ሀቅ ስትመጣ ወይም ጨለማ ከሆነ ወደ ብርሃን ስትመጣ የምታሳየው ለውጥ አለ። ልክ እንደ ሰሃቦች ማለት ነው። ሰሃቦች እንዴት ነው የነበሩት? እስልምናን አይደለም የነበሩ፣ ሙስሊም አልነበረም። መጀመሪያ ጣዖት pagan የነበሩ አሉ። ልክ ዑመር ኢብኑ አልኸጣብን እንውሰደው። እስልምና ጋር ግን ሲመጣ completely different ሆነ፣ ተቀየረ ሙሉ ባህሪው ማለት ነው። እስልምናን ለማስፋፋት ጠራ፣ ሰራ እና ዑመር ኢብኑ አልኸጣብ የተናገሩት ንግግር አለ። ወላሂ ምን ብሎ ዑመር ኢብኑ አልኸጣብ ተናገሩ? በጣም የሚገርም ንግግር ነው። ዶክተር መሐመድ አሊ አሰላቢ መጽሐፉ ላይ ጠቅሶታል። እኔ ከዛ መጽሐፍ ላይ ነው ያነበብኩት። ዑመር ኢብኑ አልኸጣብ His Life and Times የሚለው መጽሐፉ ላይ ምን ይለናል? ጃሂልያን ትርጉም የማያውቅ ሙስሊም በመጣ ቁጥር እስልምና ይበላሻል አሉ ዑመር ኢብኑ አልኸጣብ። በጣም የሚገርም ንግግር ነው። ጃሂልያን ወይም ጅህልና የሚለውን ትርጉሙን ካላወቅ የእስልምናን ውበት ልታየው አትችልም። አሁንም እዚህ ጋር ኩፍር የሚባለውን ወይም የሌሎችን እምነት ዝቅጠት ካላየ የእስልምና ውበት ሊታይህ አይችልም። ልክ እንደ ሰይድ ቁጥብ። ሰይድ ቁጥብ ምን ሙስሊም ነበር እኮ፣ አሜሪካ ሄዶ እኮ አሜሪካ ባየው ነገር እኮ ነው more influence የሆነ ወደ እስልምና እንዲመለስ ምክንያት የሆነ። እና የጃሂልያን compare ያደረገው ነገር አለ። Reality ው እስከ ሙሉ ውበቱ።